እንሰማለን። ግን ዛሬ at least በኤፌሶን መጽሐፍ ላይ ተመስርተን ስለ ክርስቶስ አካል፣ አካሉን ስለ መረዳት የጀመርነውን ግን ለማጠቃለል እንሞክራለን እና መልእክት የሚጀምረው ከንባብ ነው። So እንድናነብ ጠይቃችኋለሁ። እንደተቀመጣችሁ እናነባለን። Normally እሺ ትቆሙ እንዴ? ቆማችሁ that's fine, that's fine። እኔም ደስ ይለኛል በጣም። ምዕራፍ 3 ላይ ሄደን እንድናነብ ጠይቃችኋለሁ። አንብበነዋል ከዚህ በፊት፣ ግን በማስተዋል ሲነበብ እንድንሰማ እዛ ላይ ስለምንቆይ፣ I don't know ስክሪፕቶ ይዛችሁ እንደሆነ ማስመር የምትወዱ ላሰምራችሁ ነው። Circle፣ ዛሬም circle አሰርቼ ነው ከዛ የምናወራው። It's very interesting የሚናገረው የእግዚአብሔር ቃል። መጀመሪያ ለምሳሌ ምዕራፍ 2 ቁጥር 22 ላይ ሂዱ። የመጨረሻው ማለት ነው። የምዕራፍ 2 ትላንትና ያየነው ምዕራፍ 2 ቁጥር 22 ላይ በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። So የመጀመሪያው circle is አብራችሁ ትሰራላችሁ ነው። አብራችሁ ትሰራላችሁ። And then ምዕራፍ 3 ቁጥር 1 ጀምሮ ደግሞ እስከ ቁጥር 6 ድረስ ያለውን አነብላችሁና ከዛ እናሰምራለን። የሚሰምረው እናንተ ራሳችሁ ስታገኟቸው የምታሰምሩ ይመስለኛል እኔ ሳልነግራችሁ። ስለዚህ አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ ለእግዚአብሔር እንበረከካለሁ። ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። አስቀድሜ ባጭሩ እንደ ጻፍኩ ይህን ምስጢር በመግለጥ አስታወቀኝ። ይህንም ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ። ይህም አሕዛብ አብረው እንዲወርሱ፣ አብረው እንዲወርሱ፣ ከዚህ በፊት አብራችሁ ትሰራላችሁ፣ አሁን አብረው እንዲወርሱ፣ በአንድ አካልም አብረው እንዲሆኑ፣ በወንጌልም መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ። ይህ አብሮ መሆን በጣም ይደብረኛል ካላችሁ ምን ይሻላችኋል ዛሬ? አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎቹ ትውልዶች ዘንድ ለሰው ልጆች አልታወቀም። አብራችሁ ትሰራላችሁ። ምዕራፍ 2 ቁጥር 22፣ then ምዕራፍ 3 ቁጥር 6 አብረው እንዲወርሱ፣ አብረው እንዲሆኑ፣ አብረው እንዲካፈሉ፣ አብሮ መሰራት፣ አብሮ መውረስ፣ አብሮ መሆን፣ አብሮ መካፈል። ጌታ ይመስገን። እንቀመጣለን። Now የእስካሁኖቹን ትንሽ ዝም ብለን በወፍ በረር እንሂድባቸው። እናንተ አሁን እኔም መናገር ብዙ የለብኝም። የክርስቶስን አካል መረዳት በጣም አስፈላጊ ነገር ነው። የመጀመሪያው ቀን ያየነው ቤተክርስቲያንን መረዳት፣ አካሉን መረዳት የመዳናችን appendix አድርገን ማየት የለብንም። መዳናችን ላይ የተጨመረ ዝም ብሎ እንደ dessert ነገር፣ ጌታን ተቀብያለሁ፣ ድኛለሁ፣ የ church ነገር dessert ነው፣ አይሰራም። እግዚአብሔር በመዳን ውስጥ dessert የለውም። ራሱ መጥቶ የሰራው ስለሆነ እንዴት main course ነው። ሁሉም main course ነው። ለምን? በክርስቶስ ኢየሱስ ደም ስለተሰራ። So if you remember ምዕራፍ 1ና ምዕራፍ 1 ላይ ለምሳሌ መዳናችንን፣ ከእግዚአብሔር ጋር መታረቃችንን አስደናቂ የሆነ ሚስጥር ነው። እሱን ያትታል ጳውሎስ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ባረከን፣ አዳነን፣ መረጠን፣ ቤዛነታችንን አገኘን፣ ርስትን all these things በደሙ፣ በክርስቶስ በደሙ የተደረገ እያለ ነው የሚነግረው። በደሙ የተደረገ ስለሆነ it's amazing። በቃ እግዚአብሔር ኃጢአተኞች ነበርን፣ በክርስቶስ ኢየሱስ በደሙ ኃይል ከራሱ ጋር አስታረቀን። ይሄ ምን ይባላል? መዳን ነው። እዛ ላይ ግን የሚያበቃ ነገር አይደለም። Still ይቀጥላል። Still ይቀጥላል። እግዚአብሔር ከራሱ ጋር አስታረቀን በደሙ ብሎ፣ እግዚአብሔር ደግሞ እርስ በርስ አስታርቆ አካል አረገን የሚለውንም በደሙ ነው። So በጣም please እንደው evangelicals, we need to understand this. Salvation ን ቶሎ ስናገኛት በማንኪያ አድርገን ሌላውን ዝግት ማድረግ የለብንም። መዳን በጣም ሰፊ concept ነው። ከስፋቱ አንጻር ካየነው ከእግዚአብሔር ጋር የታረቅንበት የማዳን ስራው so valuable ነው። ክርስቶስ መሞት ነበረበት እሱን ለማድረግ። Then አሁን ስታዩ ምዕራፍ 2 ላይ መጥተን ጠላቶች ነበርን፣ ሩቅ ነበርን፣ የምንጠላላ ነበርን እና ከሁለታችን አንድ አካል ለመስራትም እኮ the same መስቀል ነው የተጠቀመው። So እንደ ቤተ ክርስቲያን የሆነ እንደ dessert ነገር አይደለችም። Like ኢየሱስ መጥቶ ሲሞት ከራሱ ጋራ አስታረቀን ከእግዚአብሔር ጋር፣ እርስ በርስም አስታረቀን with the same cross. So equally valuable ናቸው። የመዳን ገጽታዎች ናቸው። ያ ሳንቲም በቀደም ያሳየኋችሁ ማለት ነው።
የመዳን ገጽታዎች ናቸው። ስናነሳው፣ ሰው ሲድን ስናነሳው እግዚአብሔርን መርጦ ሰው ከቀፈፈን it's not a complete salvation. You see, በጣም church አሁን መጥፎ ነገር በጣም ስለሚወራ በጣም ብዙ ሰዎች ጌታን ስትመሰክሩላቸው እሱማ በጣም ደስ ይለኛል፣ ግን እናንተ ጋር ድርሽ ማለት አልፈልግም ይላሉ። በቃ ግድ የለም በድብቅ ምናምን አትበሏቸው። ካነሳኸው እግዚአብሔርን ከህዝቡ ጋር ነው የምታነሳው። በቃ ይሄ ነው ህዝቡ፣ ርስቱ ይሄ ነው። አብረን የምናድግበት፣ አብረን የምንሰራበት ማዕከል ይሄ ነው። Salvation part ነው። ብቻዬን ቁጭ ብዬ box ውስጥና vacuum ውስጥ አያኖርም እግዚአብሔር። የዳነውን ሰው አየር ላይ አንጠለጠለው አይልም። የዳነውን ሰው የአካል ብልት እንዲሆን አካሉ ውስጥ አምጥቶ፣ ያለ አካል የሚኖር እንደሌለ ሁሉ አካል ውስጥ ነው የከተተን። So አካሉ ሚስጥር ናት የሚለው ጳውሎስ እኮ ለዚህ ነው። መዳናችንን አስገራሚ ሚስጥር ነው ብሎ እርስ በርስ የታረቅንበትንና አካሉ የተገነባችበትንም concept, that same concept፣ ይሄ አስገራሚ ሚስጥር ነው ተገልጦ አያውቅም፣ እግዚአብሔር በእኔ ገለጠው ብሎ celebrate ያደርጋል። So አካሉን መረዳት critical concept ነው በመዳን ሂደታችን ውስጥ ነው። ዛሬ ያልነበራችሁ ነበራችሁ እኮ። So ምን ነበረን ጥንት ይነግራችኋል። ከዚህ በፊት አስቀድሞ ጠላቶች ነበራችሁ። አስቀድሞ የእስራኤል መንግስት አልነበራችሁም። ተስፋ አልነበራችሁም። ያለ ተስፋ ነበራችሁ። ያለ ክርስቶስ ነበራችሁ። እነኝን አሕዛብን maybe ያስቸገሩት እነሱ ናቸው ብዬ ነው የምጠረጥረው። በኤፌሶን context ብዙ ቦታ የሚያስቸግሩት አይሁዶቹ ናቸው። እዚህ እነኚህ ሳያስቸግሩ አይቀሩም፣ ግሪካውያኑና ሮማውያኑ። እና እናንተ ያለ ተስፋ ነበራችሁ፣ ያለ ክርስቶስ ነበራችሁ። Then ኢየሱስ ክርስቶስ መጣና በመስቀል ላይ ሲሞት በትእዛዛት የተጻፉትን ሕግጋት ሽሮ፣ ሞትን ጥልን በመስቀሉ ላይ ገድሎ፣ ሰላምን አውጆ፣ ሁላችንን በአንድ ላይ አሕዛብ ብንሆን አይሁድ ብንሆን በክርስቶስ በደሙ ኃይል ወደ አብ መግባት አድርጎልን አንድ አረገ። አንድ አዲስ ሰው ሰራ። ከራሱ ጋር አስታረቀን በደሙ። Then ደግሞ አንድ አዲስ ሰው ሰራ ከተለያየ ነው። Beautiful። ይሄን ያየ ነው። So ይሄንን ስራ ሰርቶ ምን ያደረገናልን? ትላንትና መጨረሻ ውጤቱ ትላንት ጠዋት ስለነበረ የሚገባን ነው የሚመስለኝ አይደል? ምን አረገ እግዚአብሔር? ምን ሰራ መጨረሻ ላይ? What was the result? ዜጎች፣ የአንድ መንግስት ዜጎች፣ ባላገሮች የሚለውን ቀይሮት ነው፣ ሲያሻሽልላችሁ ነው። የአንድ መንግስት ዜጎች፣ citizens of the same kingdom አረገን። እንግዶችና መጻተኞች እኮ ተናገሩ፣ ስትናገሩ በጣም ጥሩ ነው። እንግዶችና መጻተኞች አይደላችሁ። እግዚአብሔር ቤት እንግዳ የለም፣ መጻተኛ የለም። Equal ምን equal citizens አረጋችሁ ከቅዱሳን ጋር። ደግሞ citizenship ኡ አንዱ እግዚአብሔር እኮ ጥበቡ በጣም ያስገርማል። የትኛው citizenship ነው join ያደረግነው? የግሪኮቹን ነው? የእንትኖችን ነው? የአሕዛብን ነው? ሌላ ፈጥሯል እግዚአብሔር። የለም በመሬት ላይ ምን የሚል ቅዱሳን የሚል ሌላ ተፈጥሯል። ሌላ ሀገር ፈጥሯል እግዚአብሔር። ከነኛ ሀገሮች ጋር የማይሄድ፣ ከነኚህ culture ጋር። የማንን culture ነው የምቀበለው ይላሉ ሰዎች አሁን ጌታን ሲቀበሉ። የማንንም ምንድን ነው የምንቀበለው? ቅዱሳን፣ ከቅዱሳን ጋራ ዜጎች አድርጓችኋል። ደግሞስ የእግዚአብሔር ምን ቤተሰብ አድርጓችኋል። እናቶች፣ አባቶች፣ እህቶች፣ ወንድሞች በክርስቲያኖች መካከል ይሄ ነው። ዳግም ልደት ናት አይሰጠን። እኔ እኮ በጣም ብዙ እኮ እንዳላቆያችሁ እያልኩ ነው አንዳንዱን የምለቃችሁ የነበረው። ዳግም ልደት እኮ is very revolutionary። ዘመድ ቀየርን። የአንድ ሀገር ልጆች ብቻ ሳይሆን የቤተሰብ ሆነን። ከዚህ በላይ እንዴት አድርጎ ያቀራርበን እግዚአብሔር? የሀገር ልጅ እኮ ተቀራረብን። የሀገሬ ልጅ እናንተ ናችሁ። ይሄን በዚህ ተጠመቁ። ሚነሶታ ሴንት ፖል የሀገሬ ልጅ ብለህ ከተገናኝ የሀገሬ ልጅ ኢየሱስን ስሙን የጠራ ዳግም የተወለደ ሁሉ የሀገሬ ልጅ፣ color ኡ ነጭ ነዋ፣ የሀገሬ ልጅ፣ እንትኑ ዘሩ እንትን ነዋ፣ ቋንቋው እንትን ነዋ፣ ያመጋገቡ እኔ ደስ አይለኝማ፣ የሀገሬ ልጅ ኢየሱስ ነው። አገር ልጅነታችንን ያስተሳሰረን በክርስቶስ ኢየሱስ በደሙ ኃይል ነው። ዳግም የተወለዱ ሁሉ፣ ስንቶቻችሁ ዳግመኛ ተወልዳችኋል? By the way መጠየቅ እኮ በጣም ጥሩ። New birth, new birth፣ አዲስ ልደት አላሻሻለንም። We're not the old Ford። አሮጌዋ ፎርድ ተሻሽላ አይደለች። የድሮው ነገር አልፏል። ድሮ የምታከብሩትም የምትንቁትም፣ ሰው የሚንቀውም ሰው የሚያከብረውም ነገር በሙሉ አልፏል። እነሆ ሁሉም አዲስ። ማንም በክርስቶስ ቢሆን የተሻሻለ እንትን ነው አይልም። ማንም በክርስቶስ ቢሆን ምን አዲስ ፍጥረት። አዲስ ሰው ሆንኩኝ አዲስ ፍጥረት ብለን ዘምር ነበር ድሮ በጥምቀት። አዲስ ሰው፣ you have become a new, completely new creature። ገርማ ገርማ እንዲህ በጣም እኮ ይሄ እኮ Wave ሊሰማን ያስፈልጋል። መጀመሪያ ዘር ቆጥረናል እንዴ በስጋ wave የሚሰማን? እንትናን ታውቃታለህ? አዎ፣ ዘመድህ ነች እኮ ይባላል። ድሮ ማውቃት ሴትዮ ይቀየርብኛል status ዋ ማለት ነው። እንዴ አውቃት ነበር እኮ፣ እንዴ ዝምድና እኮ አላችሁ። እሺ ፊታውራሪ እንትናን ታውቃቸው አይደል? አዎ። ከዛ የእህታቸው የልጃቸውና የእንትን ከዛ እኮ የአክስት almost አክስት ናት። Perspective ይቀየር። Oh my goodness፣ የኔ ጂን አለ ማለት ነው እዚህ ውስጥ። ይሄ እኮ ነው by the way፣ የኔ እንትን ዲኤንኤ እና ጂን ተጋርተናል ማለት ነው ከእሷ ጋር። የሆነ እንትን እኮ ያደርጋል። It's okay, it's okay። በስጋ መሆኑን ግን ማወቅ ጥሩ ነው። አሁን ጳውሎስ ሸክም አለኝ እጸልያለሁ ለአይሁድ ሕዝብ ይልና በስጋ ዘመዶቼ ስለሆኑ ይላል። ሮሜ ምዕራፍ 9 በስጋ ነው ይሄ። ስጋ ሲመረመር ያገናኛል። So እንትን ያደርጋል። በቃ status ይቀየር። Cousins ነን ምናምን መጠያየቅ እንጀምራለን። እነሱን ሳስባቸው all of a sudden የሰማሁት information እነሱን ሳስባቸው attitude ይቀየራል። አሁን እኮ እኛ አይናችን ስላልተከፈተ እኮ ነው። እግዚአብሔር እኮ ከዚህ የሚበልጥ፣ እኛ እኮ ከስጋና ከአፈር የተሰራ ማንነት አይደለም የሰጠን። ኢየሱስ ክርስቶስ ሲሞት አዲስ ፍጥረት አደረገን በመንፈስ ቅዱስ ኃይል። ስንት መንፈስ ጠጣን? አንዱ መንፈስ ሲመረመር የሚገኘው አንድ መንፈስ፣ አንድ ክርስቶስ፣ አንድ እግዚአብሔር፣ አንድ አብ አለንና ቤተሰብ አደረገን። ወንድምነትና እህትነት ይሰማችኋል ወይ ስትገናኙ? Or የሆነ ነገር መሆን አለብኝ ያንተ ወንድም ለመሆን፣ የእኛ ሰው ነህ መሆን አለብኝ ወንድምህ ለመሆን። ወንድሞች እናቶች፣ ክርስቲያኖች እኮ አንድ ቋንቋ መናገር የለባቸውም ወንድምና እህት ለመሆን። አንድ አይነት እንጀራ መብላት የለባቸውም። አንድ አይነት color፣ አንድ አይነት political position፣ we don't need that። ጥቃቅን ናቸዋ። By the way እኮ ጌታ ኢየሱስ በዓይናችሁ ፊት ሲከብር እነኝን ሁሉ እንደሚያስንቃችሁ ታውቃላችሁ። እንዴት? ምን ማለት ነው? ፊልጵስዩስ ምዕራፍ 3 አንብቧ። CV ያችሁን በሙሉ እኮ ያስንቃችኋል አለ፣ ግን ያስንቃችኋል። በስምንተኛው ቀን የተገረዝኩ ፈሪሳዊ ደራራራ ከብንያም ወገን፣ የብንያም ወገን ያስመካ ነበር። By the way የመጀመሪያው ንጉስ፣ it's part of the royal እንትን፣ የመጀመሪያው ንጉስ የመጣው ከእንትና ነው፣ ከብንያም ነው። ሳውል የሚባለው ከብንያም ዘር ነኝ። ስለ እውቀት ብትጠይቁ፣ ስለ ቅንዓት ብትጠይቁ፣ ስለ እንትን ነኝ። And then you see ኢየሱስ ክርስቶስ cross አረገ መንገዱ ላይ ማለት ነው እኮ። Major ነገር፣ major wave መጣ። በእነኚህ የሚመካ ሰው ነበር። ያስመካሉ ደግሞ በስጋ። ኢየሱስ መጣና cross አረገና በድሮ መመካቱ እኮ አይቀይርም። መጣና አሁን ስለ ክርስቶስ ኢየሱስ ስለ ጌታ እውቀት ከእርሱ ጋር ሳነጻጽረው፣ እርሱን ከማወቅ ጋር ሳነጻጽረው ሁሉ ነገር እኮ እንደ ጉድፍ ሆነብኝ ይላል። እንደ ጉድፍ እቆጥራለሁ። አሜን። ፈሪሳዊነትን እንደ ጉድፍ እቆጥራለሁ። የብንያም ዘርነትን እንደ ጉድፍ እቆጥራለሁ። ለምንድን ነው እንደ ጉድፍ የቆጠረው? ከፍ ያለውን እውቀት አየ። ከፍ ያለ ነገር ስታዩ እታች ያለ ነገር መናቃችሁ አይቀርም። ይሄ ብዙ አስተምሬያለሁ፣ ብዙ ስለፈልፍ ሰምታችሁ ሊሆን ይችላል። ማልለው ነገር የለም። ግን አገር ቤት ስትሄዱ አትቸገሩም ወይ? አንዳንድ ጊዜ ሁሉ ነገር እያነሰባችሁ እስቲ ጎራ ስትሉ next time እዩ። ያደጋችሁበት ቤት ይጠባችኋል። ምነው ጣራውን ዝቅ አረጋችሁት? ምን ይላል? እና እኔ ከውጭ ሀገር በመጣ ሰው አትፍረዱ ምናምን እላለሁ። የእውነት በቃ መብራት የለም እንዴ? ጨለመ፣ ጭልም ይላል፣ ቤቱ ጠበብ ይላል፣ ጣራው ዝቅ ይላል። ሰዎች ክስት ነገር ብለን ነው የምታዩን። ከቦሌ አንስቶ ስታገኙን ድሮ ወፍራም ነው ምናምን የምትሉን አልተለወጥንም እኮ፣ ያው ነን እኮ። መንገዱ ያንሳል፣ ይጠባ፣ ሁሉ ነገር ይጨናንቃል። እኛ ራሳችን፣ እናንተ እንኳን ከሰፊው ሀገር ሄዳችሁ ነው። እኛ ራሳችን ከአዲስ አበባ አገር ቤት ስንሄድ ያደግንበት እናስቸግራል። ምነው ጣራው ዝቅ አለ ብዬ አውቃለሁ። እኛ ቤት ሄጄ ኧረ ዝቅ አለ እናቴ፣ ኧረ ምን ያደግበት ግቢያችን ጠበብ፣ ኧረ ስትኳስ ስትጫወትበት የነበረ ምንድን ነው ያሳነሰው? እሱ አንሶ ሳይሆን አይኔ ተልቆ ነው። አይናችሁ እኮ ትልቅ ትልቅ ሲያይ ስለከረመ then ሄዳችሁ ይጠብባችኋል። እስቲ ትልቁን ኢየሱስን፣ ትልቁን የእግዚአብሔርን መንግስት፣ እግዚአብሔር በክርስቶስ ኢየሱስ የሰራው አንዳንድ ጊዜ ምንም አይመስለኝም። አሁን የእውነት ምንም አይመስለኝም። በጣም አንዳንድ ነገር፣ የዘር ነገር፣ የሀገር ነገር፣ ሰውን የሚነዝረው ምናምን ነገር የእውነት ምንም ሳይመስለኝ አደርገዋለሁ። ምንድን ነው ድንዛዜ ነገር ነው። No፣ ትጠላዋለህ። I don't celebrate ታደርገዋለህ። Of course, of course። ሌላ ልሆን አልችልማ። ፓስፖርቴም እሱ ነው። Is it nice? Yeah.
ያደርጋል። አይ ቆየ የሚያደርገኝ ሌላ አገኘው፣ ሌላ በጣም ስላገኘው የከበረ መንግስት፣ የከበረ ጌታ፣ የከበረ ንጉስ። ሰው ኢየሱስ ጋር መዋል ሲያቅተው ነው ትንንሽ ነገር የሚያከብረው። ኢየሱስ ጋር ስትውል በጣም ያስንቅሃል እንደ ጉድፍ። ቤተሰብ፣ ቤተሰብ፣ የሀገር ልጅ ቤተሰብ ደግሞስ እንዴ ምን አረገ? ቤተ መቅደስ። የማን መኖሪያ ለመሆን? የእግዚአብሔር መኖሪያ ለመሆን ቅዱስ ቤተ መቅደስ። በቃ ይሄ ነው ውጤቱ። ኢየሱስ ሲሞት እኛን ሰባስቦ አካል ሰርቶ ምን አረጋት? ያን አገር ዜጎች citizens አረገን። ደግሞስ አንድ ቤተሰብ አባላት አረገን። ደግሞስ እሱ የሚገኝባት ቅዱስ ቤተ መቅደስ አረጋት። ቤተ ክርስቲያን is a holy temple። ይህ አዳራሽ ማለታችን አይደለም። ይህን አዳራሽ እንደውም አሪፍ ያደረገው የእኛ መኖር ነው። እንኳንም ኖርንለት። አዳራሹ አይደለም ቅዱስ ያረጋት church ን። አዳራሹን እንዲያውም ቅዱስ ቦታ ያደረገችው ቤተክርስቲያን መሰባሰቧ ነው። ቅዱሳን ሲሰባሰቡ እያንዳንዱ አማኝም የመቅደሱ ማደሪያ ስለሆነ፣ አንደኛ ቆሮንቶስ ምዕራፍ 6፣ የእግዚአብሔር መንፈስ በውስጣችን የሚኖርብን ቤተ መቅደስ ስለሆንን individually፣ when we come together ደግሞ አንድ ላይ እየተጋጠምን እንደ ህያው ድንጋዮች ለእግዚአብሔር ህያው ቤተ መቅደስ እግዚአብሔር የሚገኝባት ስለሆነች። ለዚህ እኮ ነው ቤተ ክርስቲያን የማትናቀው። የፈለገ ቢሆን የእግዚአብሔር presence አለ። እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ይላል። So ይሄን አረገ። ዛሬ ለመጨረሻ ጊዜ እግዚአብሔር የሰራውን እንዴት እናጸናለን ነው። በቃ ከዛ ለቃችኋለሁ። እንዴት ነው የምናጸናው? How do we strengthen that? እግዚአብሔር የሰራውን ይሄንን reality እንዴት ነው የምንኖረው? ይሄንን ሸምድዶ መውጣት አንድ ነገር ነው፣ ግን that's not እግዚአብሔር የሚጠብቅብን እሱ አይደለም። እግዚአብሔር እኮ እንትን አደረገን ብቻ እንድንወጣ ሳይሆን how do we live that out? እንዴት ነው የምንኖረው? እንዴት ነው የምናጠነክረው? እንዴት ነው የምናሳድገው? ወገኖች፣ እኛ በአማኞች መካከል አንድነትን አምጡ አልተባልንም። አምጥቶታል already። እኔ እንደውም አንዳንድ ጊዜ ለምዶብን ነው መሰለኝ ጌታ ሆይ እባክህ አንድ አድርገን ብለን እንጸልያለን። ለምዶብን ነው። It's okay, I appreciate your heart። እግዚአብሔር ግን ከሰማይ ቆየ እኮ የሚል ነው የሚመስለኝ። እንዴ መጥቶ ግድግዳውን አፈራርሶ ልጁን ልኮ በመካከላችን ያለውን ልዩነት ሽሮ አንድ እኮ አድርጎናል። እግዚአብሔር አንድ ልጅ ነበረው፣ እሱን ሰጠን አንድ እንድንሆን፣ ከእግዚአብሔር ጋርም አንድ እንድንሆን፣ እርስ በርስም አንድ እንድንሆን። አሁን እኛ መጸለይ ያለብን ይሄንን አንድነት እንድኖረው ጸጋ ስጠኝ፣ ይሄን አንድነት እንድኖር፣ የሰራኸውን እንድኖረው፣ according to that reality እንድኖር ጸጋ ስጠኝ። How do I live this out? እንዴት እናጠንክረው? እንዴት እናበርታው? እንዴት strengthen እናርገው? እግዚአብሔር የሰራውን እንዴት? ኤፌሶን 4:3 is a big principle። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ነው። አሁን so ትጋት ይጠይቃል። ትጋት ይጠይቃል። ለመጠበቅ፣ መቅደስነትን ለመጠበቅ፣ ቤተሰብነትን መጠበቅ ቸል ካልከው አደገኛ ነው። መጠበቅ ትጋት ይጠይቃል። ቤተ ክርስቲያን ቤተሰብ ናት። ቤተ ክርስቲያን citizen ናት። ቤተ ክርስቲያን አንድ አካል ናት። ቤተ ክርስቲያን አንድ ቤት ነው። So ተሰርቷል ስራው፣ ግን maintain ለማድረግ ትጋት፣ ትጋት። እኔ እኮ ቃል አላስብልም፣ ግን እስቲ ላስብላችሁ። ትጋት በሉ እስቲ። ምን ማለት ነው ትጋት? Conscious። እግዚአብሔርማ አንድ አድርጎናል፣ እንግዲህ በፈቀደው ጊዜ የወደደውን ያርግ። That's passive፣ passive ነው እሱ። ታዲያ ምን ላድርግ? Active ማራገብ፣ እግዚአብሔር የሰራው እንዲቀጣጠል ማራገብ። ልክ እሳት። አሁን ጳውሎስ ጸጋን በተመለከተ ለጢሞቴዎስ ምን ይለዋል? በውስጥ ያለውን የጸጋ ስጦታ አራግበው ይለዋል፣ እፍ በለው ይለዋል፣ አነሳሳው ይለዋል። እግዚአብሔር የሰጠን ስጦታዎች እንደዚህ ሲነሳሱ ያድጋሉ። ቤተሰብ ነን። I know claim ማድረግ ብቻ ሳይሆን እንዴት አድርገን እናነሳሳው፣ እንዴት አድርገን እናጠንክረው፣ እግዚአብሔር የሰራውን ስራ እንዴት እናጠንክረው። ትጋት ይጠይቃል። ትጋት ይጠይቃል። ጸሎትን በኋላ የማሳያችሁን ትጋቶችን በጣም እግዚአብሔር የሰራውን ነገር appreciate አድርጎ መትጋት። በእርግጥ ትጋት ወንድሞች እናቶች የምትተጉት ለምን እንደሆነ እነግራችኋለሁ። አሁን ለሆነ ነገር እየተጋችሁ ነው። ሰው እየተጋ ነው ለሆነ ነገር። እስቲ ዝም ብላችሁ አስቡት። አሁን አንድ ነገር አለ ጉልበታችሁን በኃይል የሚወስደው እና serious ነው ለእናንተ። ጠዋት ማታ፣ ጠዋት ማታ፣ ጠዋት ማታ ሁላችን አለን። ምንድን ነው እንደዚህ የሚያሯሩጠን ይሄ ነገር ካልን እኮ it's because ዋጋውን understand ስላደረግነው እኮ ነው። We understand the value። በስራዬ እንኳን አትምጣብኝ የምትሉ ለምንድን ነው? ለምሳሌ You understand the value ካልሰራችሁ የሚሆነውን ስለምታውቁ ክብሩን ተረድታችኋል። If you like, ክብሩን ጥቅሙን ሰው ክብሩን ለተረዳው ነገር ይተጋል። ለምሳሌ ለውበታቸው የሚተጉ ሰዎች አሉ። ከጠዋት እስከ ማታ። አንዳንዶቻችን ግድ የለንም፣ እንደዚህ እንደዚህ ሆነ እንወጣለን። That's fine። አንዳንዶች ደግሞ ለእነሱ በጣም serious ነው፣ ይተጋሉ። Why? Value ለምናደርገው ነገር እንተጋለን። እና ወገኖች፣ አሁን መጀመሪያ ከበቀደም አንስቶ እስከ ትላንትና ዛሬ ድረስ እያወራን ያለው ነገር value ካልገባችሁ አትተጉም። ዋጋው ሲገባ እግዚአብሔር እኮ አስደናቂ ስራ ሰራ። ከራሱ ጋር በደሙ አስታረቀንና እርስ በርስ ደግሞ ያስታረቀን ውበቱን ላሳይ። We have to appreciate። Appreciate ለማታደርጉ ነገር አትተጉም። Appreciation እግዚአብሔር የሰራው ገብቷችኋል ወይ? The depth። እኔ ስለ አንድነት እንደዚህ ሳስተምር ጳውሎስ ኤፌሶን ምዕራፍ 3 ከቁጥር 1 እስከ 3 ላይ የሚደነቅበት ሚስጥር እያለ የሚደነቅበት ሚስጥር ያስገርመኛል። ልክ ሚስጥር ነው ይሄ ይላል። ሰምታችኋል ከዚህ በፊት፣ እንበረከካለሁ ይላል ሁሉ። ይሄ ሚስጥር እንዲገባችሁ በእውነት ያንበረክካል። ይሄ ሚስጥር እንዲገባችሁ እንበረከካለሁ። ከዚህ በፊት በአጭሩ ጽፌላችሁ ነበር። የክርስቶስን ሚስጥር እንዴት እንደማስተውል ልትመለከቱ ትችላላችሁ። Appreciate በጣም እንደማስተውል ልትመለከቱ ትችላላችሁ። ይሄ እኮ ተሰውሮ የነበረ ሚስጥር ነው አሁን የተገለጠው ለቅዱሳን ሐዋርያቱና ነቢያቱ። ከዚህ በፊት ተገልጦ የማያውቅ ነገር እግዚአብሔር ገለጠ እያለ appreciate ያደርጋል። እግዚአብሔር የሰራው ከገባችሁ ትኖሩለታላችሁ። አሁን አንዳንድ እንትን ሄዳችሁ ታውቃላችሁ? አልፎ አልፎ የ art የስዕል ምናምን ኤግዚቢሽን አሁን እንገረማለሁ። በቃ አንዳንዶቻችን ብለን ነው የምናልፈው። እንኳን ከፍለን ልንገዛ አናየውም ራሱ፣ ወይ ሰው ነው የወሰደን ወይ ምናምን ነው። ጥሩ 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 ብለን እንወጣለን። አንዳንዶች አሉ serious people፣ ማለት አንተ ሰከንድ ያልፈጀብህን ስዕል ቆመው ይውላሉ። እና የእውነት እኔ ራሴ በእነሱ እገረማለሁ። እኔ ራሴ ይገረማሉ። They know art። ውስጣቸውን የሆነ ነገር ይነካቸው appreciate እና ቅድም የዘለልከውን ነገር expensive ዋጋ ከፍለው ገዝተው ይሄዳሉ። እንዴት ነው ሰው በደምሳሳው የሚያየውን እነሱ እንደዚህ እንደዚህ የሚያደርጋቸው? They understand ሚስጥሩን። ወገኖች፣ እግዚአብሔር የሰራው art beautiful። ቅድም እንዳለው ነው ፓስተር፣ ለግሪካዊ explain አታደርግለት። ሞኝነት ነው። የሞተ መሲህ ያድናል፣ ሞኝነት ነው። ለአይሁዳዊው መሲህ አይሞትም፣ ማሰናከያ ነው። ለእኛ ግን የእግዚአብሔር ጥበብ ነው፣ የእግዚአብሔር ኃይል ነው። Appreciate አንድነትን፣ እግዚአብሔር የሰራውን አንድነት appreciate ካላረግንና ካልገባ፣ ደማችን ውስጥ ካልገባ ልንኖር አንችልም። እሱን አድርገን ግን እንዴት እንተጋለን የሚለውን በአጭሩ ላሳያችሁ ሞክራለሁ። እግዚአብሔር የሰራውን እንዴት ነው የምናሳድገው? ሚነሶታ ይሄንን በአደራ መልክ በፊታችሁ አስቀምጣለሁ። በእግዚአብሔር ፊት ከእግዚአብሔር ቃል አንጻር እነኚህ አብረው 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 are very important። እንዴት ነው የምንተጋው? እንዴት ነው የምናሳድገው? አብረን አብረን አብረን። አራት ጊዜ ነው አብራችሁ፣ በሶስት summarize አድርገን ለማየት እንሞክራለን። ሶስቱ ላይ እንድናተኩር እጠይቃችኋለሁ። ሁለተኛው ተመሳሳይ ስለሚመስለኝ፣ አንደኛው አብራችሁ ትሰራላችሁ፣ ቁጥር 22 ምዕራፍ 2 አብራችሁ ትሰራላችሁ። Then ቁጥር 6 አብራችሁ ትሆናላችሁ፣ አብራችሁ ትካፈላላችሁ። I think these are the same። በአንድ አካል ውስጥ አብራችሁ ትካፈላላችሁ። እንዴት ነው የምንተጋው? አብሮ በመሰራት፣ አብሮ በመሆን፣ አብሮ በመሆን፣ አብሮ በመካፈል፣ ደግሞስ አብሮ በመውረስ፣ አብረው እንዲካፈሉ፣ አብረው እንዲሆኑ፣ አብረው እንዲካፈሉ፣ አብረው እንዲወርሱ። So ተራ በተራ እንድናያቸው ጠይቃችኋለሁ። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። And then አሕዛብ አብረው እንዲወርሱ፣ በአንድ አካል አብረው እንዲሆኑ፣ በወንጌል መስበክ በክርስቶስ ኢየሱስ የተስፋ ቃል አብረው እንዲካፈሉ፣ አብረው እንዲካፈሉና አብረው እንዲሆኑን አንድ ላይ፣ አብረው እንዲወርሱን ለብቻ፣ አብሮ መሰራትን ለብቻ ለማየት እንሞክራለን። አብሮ መሆን first of all እግዚአብሔር የሰራውን አንድነት እንዴት ነው የምናጸናው? አብራችሁ ትወርሳላችሁ። Let's begin ከዚህ፣ let's begin ከዚህ። አብረው እንዲወርሱ፣ መጀመሪያ መጀመሪያ ነው የምሰማህ፣ ከዛ በኋላ ብዙ ላልሰማ ስለምችል ባጭሩ ንገረኝ ለምትሉ it's not okay፣ ግን በቃ at least ከሚያመልጣችሁ church ን በተመለከተ አብሮ መሆን there is no choice። እኛ የአካል ብልት ነን እንጂ አካል አይደለንም ለብቻችን። ጌታን ተቀብዬ ለብቻዬ ጌታዬን አምላኬን ብቻዬን ቤቴን ዘግቼ በጓዳ ከማንም ጋር doesn't work። Can you imagine እጃችሁ እንደዛ ቢል ለአንድ ሰከንድ ብቻዬን ቁጭ ብዬ ብቻዬን ብቻዬን ምን ማለት ነው? ብቻዬን አይሰራም። ለአካል ብልት አብሮ ነው። So church ን በተመለከተ አብሮ ግድ ነው። ይሄ ነው ማስጨንቃችሁ። አብሮ ግድ ነው። አብሮ መሰባሰብ ግድ ነው። አብሮ መስራት ግድ ነው። አብሮ መሆን ግድ ነው። አብሮ መካፈል ግድ ነው። አብሮ መጸለይ ግድ ነው። አብሮ ቃል ማንበብ ግድ ነው። ይሄ ዝም ብሎ እግዚአብሔር የፈጠረው፣ በእግዚአብሔር ስም ዝም ብለን የፈጠርነው የሰው ማህበር አይደለም። መሰባሰብ ስለለመደብን አይደለም እሁድ አንድ ላይ የምንገናኘው፣ Bible study የምናስቸግራችሁ፣ ጸሎት የምናደርግ። It's a must። የአካል ብልት አንድ ላይ እንደሆነ አንድ ላይ መሆን ግድ ነው። ሩቅ ለሩቅ ሆኖ እግዚአብሔር የሰራውን ማስፈጸም አይቻልም። እግዚአብሔር የሰራውን የምናስፈጽመው አብረን በመሆን ነው። Okay፣ ምን ምን በማድረግ አብረን? Look፣ አብራችሁ ትሆናላችሁ ይላል። ለምሳሌ አብራችሁ ትሆናላችሁ፣ አብራችሁ ትካፈላላችሁ ጸጋን። Then መጨረሻ ላይ ሄዳችሁ አብራችሁ ትወርሳላችሁ። አንድ ላይ ነው የምንጀምረው፣ አንድ ላይ ነው የምንጨርሰው። አንድ ጊዜ ሯጮች እንደዛ ገቡ ፓራሎምፒክ፣ I think ካናዳ ውስጥ ፓራሎምፒክ ነበረ። በዊልቸራቸው በምናምን እየሮጡ ሁሌ አሸናፊ ነው አሸናፊ ነው የሚሸለመው። ተጠባብቀው በአንድ ላይ ገቡ እና ለመሸለም አስቸጋሪ ነበር። ልክ እንደዛ ነን እኛ፣ ተጠባብቀን ከነ ዊልቸራችን ተጠባብቀን አንድ ላይ አብራችሁ ትወርሳላችሁ። አንድ ላይ አብረን እንወርሳለን። እስከዛ አብረን እንሆናለን። This is the master plan። አብረን እንሆንና አብረን እንወርሳለን። ችግር ሲኖር እስማሙሻ you're talking about the ideal. The ideal is በቃ አብረን እንሆናለን ወንድሞችና እህቶች፣ ከዛ አብረን የጌታን መንግስት እንወርሳለን። ግን ችግር ሲፈጠርስ፣ የሚበጠብጠኝ ነገር ሲመጣስ፣ ስገፋስ፣ ደስ ሳይለኝ ሲቀርስ፣ አንዳንድ ነገር ሲደብረኝ church ውስጥ ያለ አብራችሁ ትሰራላችሁ። ለብቻ መሰራት የለ። ብቻዬን ብሰራ አብራችሁ ትሰራላችሁ። የእግዚአብሔር ፈቃድ ምንድን ነው? አብራችሁ ትሆናላችሁ። ከዛስ አብራችሁ ትወርሳላችሁ። ችግር ሲኖርስ አብራችሁ ትሰራላችሁ። ከዚህ በኋላ በቃ ትችላላችሁ አለመስማት። ስሙኝ ግን this is it። በጣም ብዙ ክርስቲያን ይህንን understand ያደረገ አይመስለኝም these days። ችግር እስከማይፈጠር ድረስ አብረን እንሆናለን። ትንሽዬ ችግር ከመንጋው ያስወጣናል። ለምን ችግር አላ እግዚአብሔርን ራሱ ልናስረዳው እንሞክራለን። እንዴት አድርጌ ጌታ አንተም ታውቃለህ። ልታስረዱት ነው church ውስጥ ያለውን ችግር። ቤቷ ሙሽሪትን አያውቃትም እሱ። በቃ እኔማ አብሬ ለመሆን ፈልጌ ነበር። እሺ እዛ አካባቢ ያለ አንዳንድ እንትኖች ኳኳቴ ስላለ no፣ አብረን እንሆናለን፣ አብረን እንካፈላለን፣ መጨረሻ ላይ አብረን እንወርሳለን። ችግር ሲኖር አብረን እንሰራለን። This is the principle። አንድ በአንድ እናያለን። አብራችሁ ትሆናላችሁ። አብሮ መሆን፣ በአንድ አካል አብሮ መካፈል። Chapter 3 verse 6፣ አብረው እንዲሆኑ በአንድ አካልም አብረው እንዲካፈሉ፣ አብረው እንዲሆኑ በአንድ አካልም አብረው እንዲካፈሉ። በምንድን ነው የምንተጋው? አብሮ በመሆን፣ አብሮ ጸጋን በመካፈል ነው። አሁን እንግዲህ ብዙ ጥቅስ አበዛባችኋለሁ። አሁን አዝናለሁ፣ ግን አነባለሁ። በመጽሐፍ ቅዱስ ውስጥ ቤተ ክርስቲያንን በተመለከተ በተደጋጋሚ የምታገኙት metaphor የአካል metaphor ነው። በተደጋጋሚ የምታገኙት ምሳሌ አካል ነው። ሮሜ 12ን ላነብላችሁ እችላለሁ። አንደኛ ቆሮንቶስ 12ን ላነብላችሁ እችላለሁ። ኤፌሶን ላይ ላነብላችሁ እችላለሁ። አንድ አካል፣ አካል is ምሳሌ፣ የምድር ምሳሌ ንገረን በእኛ መካከል ሊኖር የሚገባውን relationship ስትለው እግዚአብሔር የሚሰጥ አካል።
በቃ literally ልክ እንደዛ ነው። አካል አንድ ራስ ያለው ግን የተለያየ ብልት ያለው አንድ ላይ የተያያዘ አካል body። እያንዳንዱ አማኝ የአካል ብልት ነው። እሱ አንድ ላይ ሲሆን ማለት ነው። ቤተ ክርስቲያን ምንድን ናት? አንድ ላይ ያለች አካል፣ ውስጧ ያሉ ሰዎች የአካል ብልቶች body parts ሆነው አንድ። በጣም ትልቁ ተደጋጋሚ ምሳሌ አካል ነው። Church ን መረዳት እፈልጋለሁ ካላችሁ አካልን አጥኑ። እንትን እኮ ነው ምሳሌ እኮ። Metaphor ማለት በመጽሐፍ ቅዱስ፣ መጽሐፍ ቅዱስ ስንተረጉም metaphor ማለት ሰማያዊውንና ለመግለጥ የሚያስቸግረውን ምድራዊ በሆነ ቀላል መግለጫ ማለት እኮ ነው። መግለጫ እሱ ማለት ነው። ያ አይሁድ ነበርን፣ የግሪክ ሰዎች ነበርን፣ ባሮች ነበርን፣ ጨዋዎች ነበርን፣ ወንዶች ነበርን፣ ሴቶች ነበርን። በአንድ መንፈስ ጠጣንና አምጥቶ እግዚአብሔር ገጣጥሞ አንድ አካል ሰራ። ያቺ አንድ አካል አካሉ ትባላለች፣ ቤተ ክርስቲያን ትባላለች። እኔና እናንተ ያለን relationship ደግሞ የአካል ብልትነት ነው። Minimum ስለ አካል ብልት የምትማሩት፣ minimum ስለ አካል የምትማሩት አንድ ላይ ነው ሁልጊዜ። እደግማለሁ። ስለ አካል complicated የሆነ ዶክተር ምናምን የሚነግሩን አለ። አሁን complicated የሆነ የማይገባ እሱን በቃ ተውት። It's okay. The nervous system, the respiratory, ውስጥ ያለው let's leave it for the experts። አንድ እንደኔ አይነት መደዴ ሰው የሚያውቀው ግን አካልን አካል ያደረገው አብሮ መሆኑ፣ the concept of ራሴን ብችልስ concept ኡ ራሱ የለም። ሁሉ ሁሉን ለመጥቀም አብሮ ይኖራል። እየጠቀመ ይጠቀማል። ይሰጣል፣ ይወስዳል፣ ይሰጣል፣ ይወስዳል። አንድ ላይ independence የለም። በአካል ብልት ውስጥ independence የለም። ነፃ የወጣ የአካል ብልት የለም። ከአካል ነፃ መውጣት ፈልጋለሁ ካልክ ድራሽ ነው የሚጠፋው። የለም independence፣ interdependence ነው ያለው። They depend to one another. Part time ም እንኳን አይደለም፣ አብረው ናቸው። ቤተ ክርስቲያን ልክ እንደዛ ናት። በመንፈስም በአካልም እየተገናኘች አንድ ላይ like we're together. Can you imagine የአካል ብልታችን አንዱ ኮራ ቢል በጣም ደስ አላለኝም። በቃ ፊትህን ሳየው እና ስንቴ ነው የማጥብህ፣ እኔ ሁሌ አጣቢ ነገር ነኝና ራሴን እንችላለሁ ቢል፣ የምጎርሰው እኔ፣ ማጥበው እኔ፣ የምከላከለው እኔ ቢል አሁን እጅ እሺ በቃ ራሴን እንችላለሁ። የሚበላው ለራሱ እንደሆነ አላወቀም ማለት ነው። It's like there is no way ብቻውን ልታኖረው አትችልም። ሞቶ ሊኖር ይችላል። ተገንጥሎ ሞቶ ሊኖር ይችላል። ግን it's impossible. Life ከፈለግ stay together, stay here። ተካፈል፣ አካፍል፣ ስጥ፣ ተቀበል። ከእግዚአብሔር ቃል ባነብላችሁ ነው በጣም ጥሩ። አንደኛ ቆሮንቶስ ምዕራፍ 12 አነባለሁ። ዛሬ የንባብ ቀን ነው። ምዕራፍ 12 ቁጥር 18 እስከ 27። Excellent, excellent passage። ቁጥር 18 እስከ 27። ነገር ግን እግዚአብሔር እንደወደደ እያንዳንዱን በየቦታው መድቧል ይላል። አይገርም? በየቦታው መድቧል። አንተ አጋጣሚ አይደለህም። የሆነ ቦታ መድቧል እግዚአብሔር። ሁሉም አንድ ብልት ቢሆን ኖሮ አካል ከየት ይገኝ ነበር? እንግዲህ ብልቶች ብዙ ናቸው፣ አካል ግን አንድ ነው። አይገርምም? ዓይን እጅን አታስፈልገኝም ሊለው አይችልም። It's impossible። በተለይ መድረክ ላይ ያሉት የመኩራት እንትን ሊኖራቸው ይችል ይሆናል። I think temptation መድረክ ላይ የሚታዩ አሉ። ዓይን፣ አፍንጫ፣ ጆሮ ምናምን። I think በጣም deceiving ነው መድረክ ላይ መሆን። We think that we're the most important። እንዲያውም ውስጥ እግዚአብሔር ዋና ዋናውን እንዲያውም ሰውሮታል እንዳይታይ። በጣም ብዙ ሰው አሁን የአደባባይ ካልሆነ እያገለገለ አይመስለውም። የአደባባዮቹ እንዲያውም አደባባዮቹን የሚያንቀሳቅሱ ውስጥ ያሉ ናቸው፣ አደባባይ የማይታዩ። ከልሎ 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 አሁን በጣም ዓይንህ ያምራል ነው የምንለው እና እንደዚህ appreciate ስለሚደረግ ኮራ ሳይል አይቀርም። አፍንጫ፣ ሳምባ ያምራል ብላችሁ ታውቃላችሁ? ሰው it's impossible። ግን ሳምባ እኮ ዋና አፍንጫ እዚህ ላይ መድረክ ላይ ያለው አፍንጫ ነው። ውስጥ ዋና እየተነፈሰ ያለው ሳምባ ነው። ማን ያየዋል? እሱ ውስጥ እኛ ተኝተን ራሱ እንደዚህ እንደ ስፖንጅ ሲል ያድራል።
Sustain እያደረገ፣ ፓምፕ እያደረገ፣ እንትኑን እየወሰደልን፣ የተቃጠለውን አየር እያወጣ፣ እኛ ራሱ ተኝተን የተቃጠለው እንዴት እንደሚያደርገው እግዚአብሔር ያውቃል። የተቃጠለውን እያወጣ፣ አዲስ እያስገባ፣ እንትን እያደረገ ምናምን እያደረገ እንድንኖር የሚያደርግ ውስጥ ነው። እሱ ማን ያየዋል? አታስፈልገኝም የሚል አይነትም አይመስልም። ምንም አይታይም። የአደባባይ አይደለም። የአደባባዮቹ ግን I think አታስፈልገኝም ምናምን ሊሉ ይችላል። ይሄ እኮ የሚያየው ማት ነገር እኮ ሆኖለት ነው ውስጥ። አታስፈልገኝም ሊለው አይችልም። ራስም እግርን አታስፈልገኝም ሊለው አይችልም። እንዲያውም ደካማ የሚመስሉት የአካል ብልቶች እጅግ አስፈላጊ ናቸው። በየቀኑ እነሱን እንደማታሰላስሏቸው አውቃለሁ፣ ግን በጣም አስፈላጊ ናቸው። በጣም እኔ አንዳንድ የልብ ነገሮችን ማወቅ የጀመርኩት አስፈላጊነታቸው ከገባኝ ቀን ጀምሮ ነው። Last year, oh my goodness፣ እሺ። አሁን ሲያስረዱኝ በጣም ይገባል። ድሮ አልተረዳውም። ድሮ አልተረዳውም። ድሮ የሚለፈልፈውን ነው የማየው፣ የሚያየውን ነው የማየው፣ የሚሰማውን ነው የማየው፣ የሚሄደውን እግር ነው የማየው። የምንንከባከበው ራሱ ከጠዋት እስከ ማታ የምንንከባከበው ራሱ የአደባባዮቹን ነው። ለካ አሉ ቅመም ነገሮች ውስጥ ያሉ ማለት። የተናቁ ለሚመስሉት ብልቶች እንዲያውም እግዚአብሔር ይበልጥ ክብር እንሰጣቸዋለን። ደግሞም የምናፍርባቸውን ብልቶች ይበልጥ እንንከባከባቸዋለን። የማናፍርባቸው ብልቶቻችን ግን ይህ አያስፈልጋቸውም። እግዚአብሔር ግን፣ ይሄ ነው ዋና የፈለግኩት፣ እግዚአብሔር ግን የአካል ብልቶችን አንድ ላይ አገጣጥሞ ክብር ለሚጎድላቸው የበለጠ ክብር ሰጥቷቸዋል። ማለት appreciate ማናረጋቸው appreciate እንዲደረጉ አድርጓል አገጣጥሞ። ይህንም ያደረገው በአካል ብልቶች መካከል መለያየት ሳይኖር፣ እስቲ ስለ እግዚአብሔር የእግዚአብሔርን ቃል ስሙ። በአካል ብልቶች መካከል መለያየት ሳይኖር እርስ በርሳቸው እኩል እንዲተሳሰቡ ነው። አንድ ብልት ቢሰቃይ ብልቶች ሁሉ አብረው ይሰቃያሉ። አንድ ብልት ቢከብር ሌሎቹ ብልቶች አብረው ደስ ይላቸዋል። እንግዲህ እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁ የአካሉ ብልቶች ናችሁ። So የክርስቶስ አካል ናት ቤተ ክርስቲያን። And እያንዳንዱ individual believer የአካል ብልት ነው። ስለሆነ አብሮ ነው ያለው አካል፣ ውሁድ አንድ ላይነት ነው። አያስፈልገኝም ሊታሰብም አይችልም። የማያስፈልግ የአካል ብልትም የለም። ሌሎች የአካል ብልቶች የማያስፈልጉትም የለም። አንዳንድ ጊዜ ሌሎች የአካል ብልቶችም የሚያስፈልጉን አይመስለንም። ሌሎች የአካል ብልቶች የማያስፈልጉትም የለም። እሱም አስፈላጊ ነው፣ ሌሎችም አስፈላጊ ናቸው። እንዴት ይኖራል? አንድ ላይ ይኖራል፣ አንድ ላይ ይካፈላል። That's the Church of Christ። አንድ ላይ ትኖራለች፣ አንድ ላይ ትካፈላለች። አንድ ላይ አብሮ መሆን፣ አብሮ በመሆን የምንከፋፈለው ጸጋ። መዝሙር 133 1 እስከ 3። ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆ ያማረ ነው። ከራስ እስከ ጢም እንደሚፈስ እስከ አሮን ጢም፣ በልብሱ መደረቢያ እንደሚወርድ ሽቱ ነው። በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው። በዚያ እግዚአብሔር በረከቱን ሕይወትንም ለዘላለም አዟልና። በረከትንም ሕይወትንም ለዘላለም በህብረት ውስጥ እግዚአብሔር አዟልን። አትደራደሩ አንድ ላይ በመሆን። ቤተ ክርስቲያን መገኘት፣ ጸሎት መጸለይ፣ ከወንድሞችና ከእህቶች ጋር መሆን የምንደራደርበት አይደለም። ወንድሞችና እህቶች፣ excuse ፈልገን የምንሰርዘው አይደለም። አንድ ላይ መሆን ነው ጸጋን እንድንካፈል የሚረዳን። እግዚአብሔር የሰራውን ህብረትና አንድነት እንዴት ነው የምንገልጠው? እንዴት ነው የምናሳየው? እንዴት ነው የምናሳድገው? እንዴት ነው የምንተጋበት? አንድ ላይ በመሆን፣ አብሮ በመሆን። እግዚአብሔር ይርዳን ወገኖች። አንድ ላይ ሁኑ፣ አንድ ላይ ሁኑ። I'm not talking about አንድ አዳራሽ ውስጥ ስለመሆን። በነገራችን ላይ አንድ አዳራሽ ውስጥ ሆኖ አንድ ላይ ያለመሆን ይቻላል። አንድ አዳራሽ ውስጥ ሆኖ አንድ ላይ ያልሆኑ ሰዎች አሉ። አንድ አዳራሽ ውስጥ መሆን አንድ አያረግም። አንድ denomination ውስጥ መሆን አንድ አያረግም። ሌላ ነው አንድነት፣ ከፍቅር የመነጨ፣ አንዱ አንዱን የሚያገለግልበት፣ አብሮ ለመጸለይ፣ አብሮ ለመሆን፣ አብሮ ቃሉን ለመማር፣ አብሮ ለመትጋት፣ አብሮ ለመስራት። Very critical። ዕብራውያን ምዕራፍ 10 ቁጥር 24። ዕብራውያን ምዕራፍ 10 ቁጥር 24። ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ። ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ። በአንዳንዶችም ዘንድ ልማድ እንደሆነው መሰብሰባችንን አንተው። እነኚህ እኮ የእግዚአብሔር ቃላት ናቸው። መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ፣ ችግር ሲኖር ማለት ነው። ችግር ሲኖር እንመካከር እንጂ፣ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ። እንሰባሰብ፣ አንድ ላይ እንሁን።
ወገኖቼ ሰበብ አትቀበሉ። በጣም መጥፎ ነው። በጣም አደገኛ ነው። ብቻን መሆን በጣም አንድ ላይ ችግር ሲኖርም እንኳን አንድ ላይ ህብረት። እኔ በጣም እንግዲህ ወደ መጨረሻውም እየደረስን ስለሆነ የእውነት የእውነቱን ድሮም የእውነት ነው የማወራችሁ፣ ግን በጣም የግብዝነት ቃላት አትጠቀሙ። እኔ ጌታዬን በጓዳዬ፣ we know, we know። በመጀመሪያ ደረጃ የጓዳ ነገር የጓዳ ነገር ነው። ጓዳን ጓዳ ያደረገው በአደባባይ አለመነገሩ ነው። You don't have to tell us። በጣም ብዙ ሰዎች ደግሞ አንድ ወንድም ሲሰብክ ነው የሰማሁት። እኔ አንድ ጊዜ ምሽግ፣ እኔ ምሽግ መሽግ ያለው ይላሉ አለ ክርስቲያኖች። እና አንድ ቀን ከዛ ወዲህ ነው እኔ ቃሉን መጠቀም ሁሉ ያቃተኝ። እንዴ ምሽግን እኮ ምሽግ ያደረገው አለመነገሩ ነው አለ። በኋላ ሳስበው እውነቱን ነው። ምሽግን እኮ አሁን ለምሳሌ የአሜሪካ መንግስት ወታደር ምሽጋችን፣ እኔ ምሽግ ገብቻለሁ፣ ምሽግ መሸገ ማለት እኮ ተደበቀ ማለት ነው፣ ተሰወረ፣ አይናገርም። Think about it፣ አይናገርም። በጣም በግብዝነት የተሞላ ነው። እኔ በቃ በራሴ በግሌ መሽጌ በግሌ ጌታዬን ኢየሱሴን አምላኬን በግሌ የግል ትጋት እኮ እና don't tell us፣ ሌላ ጊዜ እንማራለን። ስለዚህ አስፈላጊ ነው፣ ግን we don't talk about it። አሁን እኛ በቤተ ክርስቲያን I need you፣ ታስፈልገኛለህ፣ አስፈልግሃለሁ። አንድ ላይ እንደ አካል ብልት አብረን እንወርሳለን። አብረን እንድንሆን ነው የእግዚአብሔር ሀሳብ፣ አብረን እንድንሆን። እንዲያውም እርስ በርሳችን የምንነቃቃው በዚህ ነው ይላል። እርስ በርሳችን ለፍቅርና ለመልካም ስራ እንድንነቃቃ። ይህንንም ብዙ ጊዜ ዕብራውያን 10ን ስተነትን ተናግሬዋለሁ። እንድንነቃቃ የሚለውን ቃል ያመጣው ጸሐፊው ከፈረስ ግልቢያ ነው። ሰምታችሁኝ ታውቁ እንደሆነ የፈረስ ግልቢያ ቃል ናት እንድንነቃቃ። ከዛ ነው ብድግ አድርጎ ያመጣት። ፈረስ ሲጋለብ የኮርቻው ላይ ምናምን ወጥታችሁ እየተጋለበ እየሄደ ከዛ ፈዘዝ ነገር ይላል፣ slow down ያደርጋል። እና ጋላቢዎቹ እዚች ጋር ያለችው እዚህ እንትን ይነቃል እንደገና ሲል ነቃ። እሷ ናት እንድንነቃቃ። ይህ ነው። ሰኞ ማት ነገር ያንገላታሃል። ማክሰኞም እንደዛ ነው። ስረ እንትን ከከከን ከከን ከን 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 ከከን ከን And then you come together. እኔ ለብዙ ዓመት፣ maybe ለ30 ዓመት እየተጠጋ ነው፣ 27 ዓመት፣ 30 ዓመት የቤተ ክርስቲያን አባል ነኝ። ብዙ ሰው አያውቅም። ዝም ብሎ ስዞር ውዬ ስዞር ማደር ይመስለዋል። I don't think I would have survived በዚያች አጥቢያ ቤተ ክርስቲያን ውስጥ የተካተተ ሰው ባልሆን። ምክንያቱም እዚህ እኮ ስንመጣ ለአጭር ጊዜ ነዋ። ለመስጠትም ነው የሚጠበቅብኝ፣ እሰጣለሁ። ለዛ ነው ሲሄድም እንደዛ ነው። Imagine ብቻ ቢሆን life ኤ አሁን አውቀዋለሁ፣ ሲመጣ አውቀዋለሁ። ለሁለት ኮንፈረንስ ነው የመጣሁት። አሁን ሰዎች ለካካካካካካ ነገር ነው አሁን በቃ በዛ ላይ flight ኡ አለ ምናምን አለ። I go back እስከምደርስ ቸኩላለሁ አንዳንድ ጊዜ Sunday morning። እና ልጆቼ፣ አንድ ልጅ እዚህም አለ። ልጆቼ ድሮ ወደ ቤተክርስቲያን ስንሄድ ይሄ የእኔ refueling station ነው እያልኳቸው ነው የሚሄደው። This is my refueling station። እንደ ጋዝ ማለት ነው፣ እንደ ነዳጅ ምናምን። Yes፣ ነዳጅ ሲያልቅ ነገር መጥቼ እዚህ ነው ቀድቼ የምሄደው። በአብዛኛው አልሰብክም on Sunday mornings። ስፈልግ ነው የምሰብከው። ስብከት እሰማለሁ። ቃቃቃቃ ያደረገኝና መጥቼ ሚኒሶታ ደግሞ እንደዚህ ያደርጋል። That's it። እሞላለሁ፣ ከሌሎች ጸጋ እካፈላለሁ፣ ቁጭ ብዬ እሰማለሁ፣ አመልካለሁ። ጠፋ ማሙሻ ምናምን ሲሉኝ በጣም ደስ ይላል። መቼ አንድ ቆየ እኮ 3 ሳምንት ሆነ ምናምን ስባል there is something electrify ያደርገኛል። ስደክም surround የሚያደርገኝ group አለ። በችግሬ ጊዜ አጠገቤ የሚቆም ቤተሰብ አለኝ። I'm so proud እነሱን ሳስብ ቤተሰብ አለ። በቃ ራሴን የምሆንበት ማለት ነው፣ የምቀበልበት፣ የምሰጥበት። That helps me። እኔ በእነኛ ዓመታት ሁሉ ያገዘ፣ በእግዚአብሔር ጸጋ ያገዘ ነገር ብትሉኝ ይሄ ነው። እንደሚጸልዩልኝ ያውቃሉ። ለእኔ ብቻ ሳይሆን እርስ በርሳችን ሁላችን። እሱ ባይኖር እንዴት survive ማድረግ? የብዙ ሰዎች ህይወት መንገድ ላይ የቀረው እኮ ይሄ ስለሌላቸው ነው። የብዙ ሰዎችን ህይወት መንገድ ላይ ያስቀረው ብቻችንን ነው፣ የሚያነቃቃ የለም።
ህይወታችሁን አገልግሎታችሁ ጉባኤ ተካፈሉ። የቤተ ክርስቲያን አባል ሁኑ። ቸርቹ ዝም ብላችሁ ግቡ። አብራችሁ ጸልዩ፣ አብራችሁ ተማሩ፣ አብራችሁ አልቅሱ፣ አብራችሁ ሳቁ፣ አብራችሁ ብሉ፣ አብራችሁ ሁኑ። እንዴ አብረው እኮ ነበር የነበሩት ሐዋርያት ስራ። ሐዋርያት ስራን እኮ ሐዋርያት ስራ ያደረገው ሐዋርያት ህይወት እኮ ስለነበረው ነው። ህይወታቸው እኮ they were together። አንዱ በቃ እንደ አካል ብልት ተያይዞ ማለት ነው። አትነጠሉ ወንድሞች እናቶች። ብዙ ጊዜ የሚመጣልኝ ምሳሌ በመድረክም ላይ የምናገረው እዛ ያው እንስሳቱ ሲያድኑ በ jungle ውስጥ ነው። Jungle ውስጥ እንስሳቱ ሲያድኑ አይታችሁ ይሆናል። National Geographic YouTube ላይ check ብታደርጉ ምናምን አለ። አደን ዝም ብሎ አይደለም። አደን art ነው። እኔ ድሮ ዝም ብሎ ይመስለኝ ነበር። አደን ኃይል ስላለህ አታድንም፣ art ያስፈልገዋል። እና አሁን አንበሳ የትኛዋን zebra ልብላ ብሎ ገገን አድርጎ ወስዶ የሚበላ ነበር ይመስለኝ እኔ ንጉስ ስለሚባል። No, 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 they don't do that, they don't do that። Art ያስፈልገዋል። ስትራቴጂ አለው። አዳኝ ስትራቴጂ አለው። እና አይታችሁ እንደሆነ አሁን እንትኖቹን ስታዩ፣ የተቀረጹትን ስታዩ በጣም ሁለት ሶስት ምናምን ሆነው ነው የሚያድኑት። እንደ በአብዛኛው ብዙ percent ሴቶቹ ነው የሚያድኑት አንበሳ ሳይ። ዝም ብላችሁ ሄዳችሁ እዩት። It's just an art። አንበሳ በፍጹም ሄዶ ሰብሰብ ያለ እንስሳ መካከል መርጦ አይበላም። Crowd ይፈራል በጣም። አዳኞች በአብዛኛው ስብስብ ይፈራሉ። So የተሰባሰበ ደካማ እንስሳት እስከ ተሰባሰቡ ድረስ አይፍሩ። ይፈራቸዋል። ራሱ አይጠጋም። Crowd አይጠጋም። እና ችምችም ካለ zebra በቃ አሪፍ ነው። ችምችም ይበል ብቻ፣ ሲሄድም ሲወጣም ሲገ ችምችም፣ be part of this ችምችም፣ just that። And then ይሄዳሉ፣ ውሃ ሊጠጡ ይሄዳሉ፣ grass ይሄዳሉ። Stay together። እና አንበሶቹ የሚያደርጉት ብዙ ጊዜ confusion መፍጠር ነው። እና በዚህ ጋር አንደኛ ይላል፣ በዛኛ ይላል፣ በዛኛ ይላል። ስሰማ ምን ላድርግ? Stay። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ፣ እግዚአብሔር እንደሚያገሳ አንበሳ በቃ እንትን ይዘራል ማለት ነው። ተነጥሎ እንዲወጣ አንዱ እንትና የሰራውን አውቃል፣ እንትና ነው አውቃል፣ ፓስተሮቹ ምን እንደሆኑ ሰምተሃል። Stay, stay። ውስጥ የሚሰራው ነገር አታውቅም። Stay። በቃ እሱ ነው ዓላማው፣ መነጠል ነው ዓላማው፣ መነጠል። እና እየሄዱ ይሳካለታል። ያው አንበሳ የሚኖርበት ምክንያት ስለሚሳካለት ነው። It's like ይሳካለታል። Every day breakfast, lunch ምናምን አሉ የሚነጠሉ ማለት confuse ያደርጋል። ያሳዝኑኛል። አንዳንዶቹ ተነጥለው ይቀራሉ ከ crowd። በቃ አለቀ። Crowd ን ይተዋል። ገነጣጥሎ ይሄንን ይበላል። ገነጣጥሎ the best አለመበላት ካስፈለገ አንዱ stay። አይ ሙቀት አለዋ፣ እንዲህ ቢሞቅ ይሻላል። ውጭ ሌላ ነገር ነው ያለው። ረገጠኝ እንትና ግድ መረገጥ ይሻላል፣ መገነጣጠል አለ። Stay። አፍንጫዬን መታኝ። It's okay፣ እናወራለን፣ ሌላ ጊዜ እናወራለን። በጣም ብዙ ሰው በጣም ትንሽ ሰበብ ነው ለ church ለመቅረት፣ ትንሽ አፍንጫዬን እንትና መታኝ። Stay፣ እናወራለን ስለ አፍንጫ ግን stay። እዚህ ሆኖ ማውራት ይሻላል። ተነጥሎ የሆነ ነገር እንደ ተነጠሉ በዛው የቀሩ ሰዎች አታውቁም? እንደ ቀላል በሆነች በለቅሶ ነገር አኩርፈው ወይ በ birthday party ወንዝ የማይሻገር ሰማይ ቤት የማይገባ ፓርቲ ላይ አልመጣም ብለው ከ crowd ይወጣሉ። They're gone። እግዚአብሔር ካልረዳችሁ እኮ፣ አንዳንዶቻችሁ እኮ እግዚአብሔር ረድቷችሁ ነው የተመለሳችሁ። እናወራለን። ፓርቲው ላይ ሰውየው አለመምጣቱን የምናወራበት ጊዜ አለ። ፋታ የማይሰጠው ተነጥሎ መሄድ ነው። ይሄ ፋታ ይሰጣል። እየሄድን እናወራለን። አንድ ላይ ሆነን እናወራለን። Solve እናደርገዋለን። እንመካከር የሚለው እሱ ነው። ዕብራውያን ላይ እርስ በርሳችን እንመካከር እንጂ እየተመካከርን፣ እየተገሳሰጽን፣ እያለቀስን፣ እየሳቅን። እንዴ ወንድሞች እናቶች፣ በቤተሰባችሁ አንድ ላይ የምትኖሩት ምንም ስለሌለ ነው። እየተመካከርን አንድ ላይ የምንኖረው። ከዛሬ ጀምሮ ልጅነቴ ነገር ግን ጉዳይ እዚህ belong አደርጋለሁ። You don't even ask። ወንድምና እህት አንድ ላይ ይኖራል። እናትና አባት አንድ ላይ ይኖራል። Stay together። ከቤተ ክርስቲያን የጠፋችሁ ሰዎች please፣ እግዚአብሔር የሰራው ስራ የምናጸናውና የእግዚአብሔርን ክብር የምናየው አንድ ላይ ስንሆን፣ አንድ ላይ ስንካፈል፣ አንድ ላይ ስንጸና።
Crowd ስንሆን አለ ዲያብሎስ እየዞረ አሁን ቤተ ክርስቲያንን እስቲ አስቡት ወንድሞች እናቶች፣ ቤተ ክርስቲያን ውስጥ ያሉ ሰዎች፣ በህብረት የተያዙ የሚያገለግሉ ሰዎች እንዲነጠሉ ቀንና ሌሊት ይሰራል ዲያብሎስ። ቀንና ሌሊት ሚዲያው እሱን ነው የሚነግርህ። Social media ስትከፍት ተነጠላት ተነጠላት ነው የሚያሰኘው። ይወቅጧታል በመውቀጫ ማንም እየተነሳ church ማንም እየተነሳ ልንገራችሁ የማታውቁት ሚስጥር አለ ብሎ ያብራራል። እናንተም ትሰማላችሁ። እግዚአብሔር ይቅር ይበላችሁ። በቃ ቁጭ ብሎ የሚያናንቅ፣ የሚያክፋፋ፣ next Sunday ተመልሰህ እንዳትመጣ የሚያደርግ፣ ዓለማውያኑ የሚሉትን ክርስቲያን ነን የሚሉትም ይደግሙታል። ገንዘብህን ፈልገው ነው ምን ይላል። እኛም ተመልሰን አረ ስለ እግዚአብሔር እግዚአብሔርን ብትጠይቀው አንተም ገንዘብህም የሚል አምላክ ነው። ሰማይ ምድሩ የሱ የሆነ አምላክ አሁን እኔን ለገንዘቤ ነው የሚፈልገኝ እግዚአብሔር? ገንዘብ መስጠት ለእኔ opportunity ነው እንጂ አሁን እግዚአብሔር ገንዘብ ሲሰጠው አስበው። ገንዘብ የሚበዘብዙ የሉም እያልኳቸው አይደለም። እሱ ሌላ ቢዝነስ ነው። እሱን ሌላ ጊዜ ስለ ሐሰተኞቹ ስናወራ፣ we're talking about his church now። አገልጋዮችን በማክፋፋት፣ አሰራሩን በማክፋፋት፣ ልዩነቶችን በማጉላት፣ የቋንቋ የጎሳ ነገርን በማስገባት፣ ጥቃቅን denominational issues በማስገባት what is he trying to do? Confusion እንዴ confusion። Stay together። በአንድ ላይ ሆነን እንፈታዋለን። ባንፈታው እንኳን የሚፈታ ዳኛ እኮ አለ። ቤተክርስቲያን እኮ ራስ አላት፣ ባለቤት አላት። የሁሉ ዳኞች እኮ እኛ አይደለም። አለ እኮ ብድር ከፋይ አምላክ አለ። Solve የሚያረጋት አምላክ ህያው ህያው። ቤተ ክርስቲያን እኮ ወንድሞች እናቶች፣ የቤተ ክርስቲያን ተስፋ እኮ ዋናው ተስፋ የእግዚአብሔር presence ነው። በቃ አለ በመሃሏ። እሺ ምን እናርጋችሁ? ሌላ ቦታ የለም ብትሉን እግዚአብሔር የሌለበት ቦታ የለም። እዚህ ግን ያለበት አኗኗር ግን የተለየ ነው። Very unique። እዚህ ለመስራት፣ ለመፈወስ፣ ለመቀደስ ነው ያለው እግዚአብሔር እንጂ የቱም ቦታ እኮ አለ። እዚህ ግን ያለው በጣም የተለየ ነው። እኔ last week ም በፖርትላንድ ስናገር ነበረ። እኔ አሁን እንትናን ዮሐንስን ደብዳቤ አስይዞ ሲልከው ለሰባቱ አብያተ ክርስቲያናት ማንበቡ ስለማይቀር፣ ማወቁ ስለማይቀር፣ ጉዳቸውን ማንበቡ ስለማይቀር መጀመሪያ ያሳየውን ራእይ ባያሳየው ተስፋ ይቆርጥ ነበር። ምክንያቱም ይዞት የሄደው ደብዳቤና መልእክት የአንዳንዱ church ጉድ ጉድ ነው። ስም አለህ ሞተህማል የተባለ አለ አለ ስሙ ሕያው ነኝ የሚል የለህም። ስራህን አውቃለሁ፣ ትዕግስትህን አውቃለሁ፣ ስለ እኔ ብለህ አልደከምክም፣ ኑፋቄንም እንደምትከላከል አውቃለሁ። የምነቅፍብህ ነገር አለ፣ የምነቅፍብህ ነገር አለ። የቀድሞ ፍቅርህን ትተሃል። ከወዴት እንደወደቅክ አስብ። Evaluation ኑ በጣም ከባድ ነው። ሎዶቅያ ሀብታም ነኝ ባለጠጋም ሆኛለሁ ምናምን፣ I think በአደባባይ የሚታየው እሱ ነው። ውስጥ ሚስጥርን የሚያውቅ አምላክ የላከው ደብዳቤ ሀብታም አይደለህም፣ ባለጠጋም አይደለህም፣ ጎስቋላ ነህ፣ ድሃ ነህ፣ በራድም አይደለህም፣ ትኩስም አይደለህም፣ ለብ ብለሃል፣ ካፌ ልተፋህ ነው የሚል መልእክት ነው ይዞ የሚሄደው። ካፌ ልተፋህ ነው። እና እኔ ያን ደብዳቤ አንብቦ ተስፋ ይቆርጥ ነበር። እንትና በተስፋ ያገለገለበት ምክንያት የሚመስለኝ ደብዳቤውን ከማየቱ በፊት ኢየሱስ አንድ picture አሳየው፣ አንድ ራእይ አሳየው። Remember ራእዩ ኢየሱስ ተገለጠለት። Chapter 1 Revelation chapter 1 ላይ ኢየሱስ ተገለጠለት በጣም በሚያበራ ክብር፣ እንደ ሞተ ሰው ያደረገው የዘረረው ክብር እና ጌታ ኢየሱስ በቀኝ እጁ ሰባት ከዋክብት ይዟል። ገና በቃ ሄደ deliver ከማድረግ በፊት you need to know this። ምን ሰባት ከዋክብት በቀኝ እጁ ይዟል። And then ሰባት የሚያበሩ የወርቅ መቅረዞች መብራቶች አሉ። በወርቅ መቅረዞቹ መካከል ደግሞ ይመላለሳል። ይመላለሳል የሚለው active ነው፣ እየሰራ መሀላቸው አለ። ሰባት የሚያበሩ መቅረዞች አሉ። በሰባቱ መቅረዞች መሀል ያበራል። I think ከፍ እያለ የሆነ መሀላቸው አለ የሰባቱ መቅረዞች እና መሀላቸው ይመላለሳል። ከዋክብቶቹን ደግሞ በቀኝ እጆቹ ይዞ በኋላ ስለ እነኚህ ሚስጥር ማወቅ አለብህ አለ። ራሱ ነው initiative ወስዶ የነገረው። ልንገርህ አለው። እሺ ንገረኝ። ሰባቱ ከዋክብት አሁን መልእክት ይዞላቸው ለሚሄደው ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው አለው። በቀኝ እጁ የያዛቸው ቀኝ የኃይል ምልክት ነው፣ የ acceptance ምልክት፣ የ power ምልክት ነው። በቀኝ እጆቹ ከዋክብቶቻቸውን ይዟል። የሰባቱ አብያተ ክርስቲያናት መላእክት ናቸው አለው። መላእክት ምንድን ናቸው? የአብያተ ክርስቲያናት መላእክት ብዙ ጭቅጭቅ አለ። የማያጨቃጭቀውን ልንገራችሁ። አንዳንዱ የማይገባ አሁን ሰባቱ አብያተ እያንዳንዱ ቤተክርስቲያን እያንዳንዱ በኤፌሶን ላለው ቤተክርስቲያን መልአክ እንዲህ በለህ ንገረው እያለ ነው የሄደው። በፊላዴልፊያ ላለው ቤተክርስቲያን መልአክ እንዲህ በለህ። So የቤተክርስቲያን መልአክ የሚለው በኤፌሶን ያለው፣ በፊላዴልፊያ ያለው፣ በሰምርኔስ ያለው፣ በሎዶቅያ ያለው ነው። እዚህ ያለ መልአክ ነው።
አለው ካለ እዚህ ያለ መልአክ ነው። አንዳንድ ሰዎች ምን ይላሉ? አንዳንድ መልአክ አለው ብላ ካለም it's fine፣ ግን I don't think so። በዚህ ያለው ነው፣ በኤፌሶን ያለው እያለ ነው የሚናገረው። I think he's talking about እዛ ያሉ መሪዎችን። ደብዳቤውን ወስዶ እንዲህ በለው ነው የሚለው። ለመልአክ አይደል የሚያወራው፣ ለሰውየው ነው። መልአክ is very symbolic። ሄደህ ንገረው፣ በኤፌሶን ላለው ለቤተ ክርስቲያን መልአክ ይሄን ንገረው። መልእክተኛው ማለት ነው፣ አገልጋዩ ማለት ነው። Bishop, whatever you call him፣ ሽማግሎቹ፣ bishop ኦቹ፣ አገልጋዮቹ አሉ። ለአገልጋዩ ወስደህ ስጠው ነው። እና አገልጋዮቹን የሰባቱን ካፌ ልተፋ ነው የሚለውን ይዞታል። እንዴት አስገራሚ ነው! Whatever is happening ነው። Whatever is happening, look የት እንዳሉ፣ look የት እኛ እኮ ተስፋችን የሆነ ወገኖች፣ እኛ እኮ አሁን promise የምናደርግላችሁ በጣም አስደናቂ ስለሆንን join አድርጉን እኮ አይደለም። በቀኙ ስለተያዝን፣ ኢየሱስ እዚህ ስላለ፣ በቀኙ ስለተያዘ፣ አገልጋዮቹን በቀኙ የያዘ። And በጣም የሚያስገርማችሁ ነገር በሰባቱ፣ I mean, ሰባቱ ማለት እነኛ ቸርቾች ያ ከነ ድካማቸው ያሉ church፣ አንድ ሁለቱ ይሻላሉ እንጂ ከነ ድካማቸው ያሉ ቸርቾች በእነሱ መካከል እየተመላለስክ ነው። ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው አለው። ሰባቱ አብያተ ክርስቲያናት። እና ምን እያደረገ ነው ኢየሱስ? ሁኔታቸውን አይቶ ተለይቷቸው ሳይሆን በመካከላቸው ይመላለሳል፣ በመካከላቸው ይሰራል። ሙሽሪት እኮ ሕያው የሆነችበት ምክንያት ሙሽራዋ ሕያው ስለሆነ፣ በመካከሏ ስለሚሰራ፣ operate ስለሚያደርግ፣ በሰባቱ አብያተ ክርስቲያናት መካከል ስለሚመላለስ፣ በመካከሏ እመላለሳለሁ፣ አገልጋዮቿን ደግፌ ይዛለሁ። That's what makes the church precious. ልዩ ያረጋት፣ join የምናረጋት፣ የምናገለግላት ስለ ሰዎች ሳይሆን በመካከሏ ያለው ኢየሱስ ክርስቶስ እዚህ ስለሆነ፣ የሚሰራው በዚህ ስለሆነ፣ የሚሰራው በዚህ ስለሆነ፣ የሚሰራው በዚህ ስለሆነ። ወንድሞች አትታለሉ። ኢየሱስ አለ። ኢየሱስ ከደካማዋ ከምንላት ቤተ ክርስቲያን ጋር አለ፣ አለ፣ አለ። ሙሽሪቱን አትናቁበት። ያከበራት ናት። አዎ፣ የፊት መጨማደድ አሁን ሊኖራት ይችላል፣ ግን እያጠራት ነው። አንዳንድ ቆሻሻ ሊኖራት እያጠባት ነው። የሰርጓ ቀን ስታያት she is unbelievable። የሰርጓን ቀን ማንበብ ከፈለጋችሁ ራእይ ዮሐንስ ምዕራፍ 19ን አንብቡ። የበጉ ሰርግ ስለደረሰ ደስ ይበለን፣ ሙሽራይቱ ሚስቱም ራሷን ስላዘጋጀች ይላል እና የሚያንጸባርቅ ነጭ የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል ይላል። የምትጎናጸፈው የጽድቅ ስራ ያላት፣ ኢየሱስ ክርስቶስ በራት ግብዣው ላይ ቁጭ የሚያረጋት፣ ኢየሱስ ክርስቶስ የእርሱ የሆነች፣ ንጽሕት የሆነች፣ ቅድስት የሆነች አርጎ እየሰራት ያለ፣ የሚያስተካክላት የራሱ ስለሆነች የእርሱን አትነካኩ ወንድሞች እናቶች። እግዚአብሔር ከረዳን አብረን ሆነን እያከበርነው፣ አብረን ሆነን እየተሰራን፣ አብረን ሆነን እያካፈልን፣ አብረን ሆነን አንድ ላይ የምናገለግልባት ስለሆነ የተነጠላችሁ ካላችሁ please የጠላት deception ነው። ቤተክርስቲያንን ለማሳደግ፣ ቁጥራችንን ለመጨመር እናንተ ቁጥር አይደላችሁ፣ ቁጥር አይደላችሁ። የአካል ብልት ትባላላችሁ። እሺ፣ you're not a number። Church ውስጥ ቁጥር የለውም እግዚአብሔር። አካል ብልታችን ውስጥ ቁጥር እንደሌለ ማለት ነው። Number 25 የምንለው የለም። አፍንጫ ነው። It's like precious, you know? Number 00 ምናምን፣ no, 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 no። እጅ ነው፣ እግር፣ ሳምባ፣ ልብ፣ ቆሽት፣ by name function ኣችን important ስለሆነ ስም አይደላችሁም፣ ቁጥር አይደላችሁም። እግዚአብሔር ይፈልጋችኋል። የምትሰጡት አለ፣ የምትቀበሉት አለ፣ የምትሰጡት አለ፣ የምትቀበሉት አለ፣ የምታደርጉት አለ። ችግር ካለብን እንኳን ችግር መቅረፊያው ምናልባት መድኃኒቱ እኮ እናንተ ጋር ሊሆን ይችላል። አብሮ መሆንን እግዚአብሔር ያብዛላችሁ። ሁለተኛ አብራችሁ ትሆናላችሁ። ሁለተኛ አብራችሁ ትሰራላችሁ። አብራችሁ ትሰራላችሁ። ጥቂት ነገር ነው የምላችሁ። ይሄን ትናንትናም ትንሽ ስላነሳ ነው። እነኚህ መንፈሳዊ ሚስጥሮች ናቸው። Church ቅዱስ ቤተ መቅደስ እግዚአብሔር እየሰራ ነው ይላል። ቅዱስ ቤተ መቅደስ እግዚአብሔር እየሰራ ነው። እየሰራው ያለው already የማዕዘን ራስ የሆነውን ድንጋይ አስቀምጠዋል። የማዕዘኑ ራስ ልኬቱ የምንሰራበት እርሱን ለመምሰል የተባልነው ማለት ነው። የምንሰራበት በእርሱ ቅርጽ እየተከተልን የምንጋጠምበት ኢየሱስ ክርስቶስ ነው። እሱን አድርጎታል። Then እኛን ይጠቀመን። እስቲ እግዚአብሔር እያደረገ ያለውን ተመልከቱ። What an amazing plan እግዚአብሔር ያለው፣ እኛን እንደ ሕያው ድንጋዮች እያገጣጠመ እያገጣጠመ፣ የእሱን መልክ እንድንመስል እየጠረበ እያስተካከለ እየጠረበ እያገጣጠመ ቤተ መቅደስ እየሰራ ነው። ቅዱስ ቤተ መቅደስ ለመሆን ትሰራላችሁ። ምዕራፍ 2 ቁጥር 21 22፣ በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። እያደገ ያለ እየተሰራ ያለ ቤተ መቅደስ ናችሁ። ስለሆነስ በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። አብራችሁ በመንፈስ ትሰራላችሁ። ወገኖቼ፣ ቤተ ክርስቲያን እየተሰራች ያለች መቅደስ ናት። እየተሰራች ያለች ህንፃ ናት። ይሄን ብዙ አላነብባችሁም፣ ግን አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 እስከ 10 የእግዚአብሔር እርሻ ናችሁ ይላቸዋል ቆሮንቶሳውያንን። የጳውሎስ ነን የአጵሎስ ነን ሲሉ ስለነበር የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ህንፃ ናችሁ እና ከእርሱ ጋር አብረን የምንሰራ ነንና የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ፣ ሌላው በላዩ ላይ ያነጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያነጽ ይጠንቀቅ። እየታነጸ ያለ የእግዚአብሔር ህንፃ ናችሁ። የእግዚአብሔር እርሻ ናችሁ፣ እየታረሰ ያለ። Do you see the picture? አሁን እኮ ምን መሰለህ፣ እግዚአብሔር እርሻዎች የሉትም፣ እርሻ ነው ያለው አንድ። እና ቢከፋንም ብንለማም አንድ ላይ ነው የሚዘራብን። እግዚአብሔር ህንፃዎች የሉትም። ቤተ መቅደሶች እየሰራ አይደለም። እግዚአብሔር ምን እያደረገ ነው? መቅደስ እየሰራ ነው። እናንተ የእግዚአብሔር ህንፃ ናችሁ። You come together፣ እየተሰራችሁ ያለ የእግዚአብሔር ህንፃ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 5፣ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳት ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። ቤት ለመሆን እየተሰራን ያለን፣ ወደፊት የሚጠናቀቅ ግን አሁን እየተሰራ ያለ። So ችግር ሲኖር እግዚአብሔር ምን ያደርጋል? አብሮ ይሰራናል። መሰረት ተገንብቷል፣ መሰረት ተጥሏል። በዚያ ላይ ደግሞ እኛ ሕያዋን ድንጋዮች እየተገጣጠምን ነው። የሚገጣጠም ድንጋይ የራሱ ችግር ይኖረዋል። ጩኸት አለ፣ construction ነው፣ አንዳንድ ችግር አለ። ግን አብራችሁ ትሰራላችሁ። የእግዚአብሔር ህንፃ ናችሁ፣ አብራችሁ ትሰራላችሁ። በጣም ደስ የሚል attractive፣ በየቀኑ ደስ እያላችሁ የምትሄዱበት የግንባታ ቦታ ታውቃላችሁ? Construction site። Construction site እኮ ሲያልቅ ጥራኝ የምትለው ነው። ኧረ በስመ አብ፣ በሁካታ የተሞላ ነው። ኳኳቴ ዝርክርክ ያለ ግግግግግግግግግ ምናምን construction site ሲያልቅ you will see። እናንተም ጋር እንደዛ እኮ መንገዱ ሲሰራ ያነጫነጫል ያነጫነጫል። ልጆቻችሁን እስቲ እንሂድ ብላችሁ ይዛችሁት የምትሄዱ አንድ ቀን ሞሉ ሲያልቅ ይዛችሁ መሄዳችሁ አይቀርም። It's not attractive። Attractive construction site የለም። Consciously ነው የምትሄድበት። ሄጄ እሰራለሁ፣ ሄጄ እሰራለሁ ብለህ ነው እንጂ አሁን ሰራተኞቹም የሚሄዱት ለመዝናናት አይደለም። ሰራተኞቹ የሚሄዱት ለመስራት፣ ለመሰራት፣ ለመስራት ነው የሚሄዱት እንጂ it's like construction site እየተሰራች ያለች ቤተ መቅደስ ናት ቤተ ክርስቲያን። አንድ ጓደኛችን የቤተክርስቲያናቸው መግቢያ ላይ ራሱ ልክ መግቢያው ላይ ስትሄዱ፣ አሁን ተነስቶ እንደሆነ አላውቅም፣ ይሄ የእንትን ምልክት አለ አይደለ? ይሄ አካፋ የያዘ በቢጫ እንትን ስትነዱ ሰዎች እየሰሩ ነው፣ men working ምናምን የሚል እንደዚህ፣ እና ልክ የእሱ ምልክት ነው ያለው እንደዚህ ሆኖ እንደዚህ የያዘ ሰው እያለ አካፋ እና "We are under construction" ይላል። እና ህንፃ እየሰሩ መስሏችሁ ስታዩ ህንፃ እየተሰራ አይደለም፣ ራሳቸውን ነው። ስትገቡ make sure ስትገቡ look, listen, we are under construction። እና አንዳንድ ጋጋጋ እያያችሁ ከሆነ እየተሰራን ስለሆነ ነው። ንጭንጭ ምናምን እያየ እየተሰራን ስለሆነ ነው። ቤተ ክርስቲያን የሆነ የፍጹማን መሰባሰቢያ አይደለችም። በጣም ፍጹም ነገር ለማግኘት መጥተው ተሰናክለው ይሄዳሉ። እንደዚህ ናቸው እንዴ ይላሉ። አስቀድሞ ማወቅ በጣም ጥሩ። እንደዚህ ነገር ነን እንዴ እየተሰራን ያለን። ስናልቅ አስደናቂ ነን። ስናልቅ አስደናቂ መቅደስ ናት። ግን እንደዚህ አይነት ነገር አለ ነው። ድካማችንን tolerate አናረግም። ከድካማችን መንቃት አለብን። ድካም ድካም ነው፣ ግን it's reality። Evangelical ክርስትና አንዱ ጥንካሬው ስለ ችግሩ ያወራል። ስለ ችግሩን አውርቶ ለመጋፈጥ ምንም problem የለውም። እና በጣም ብዙ ሰው በጣም ግራ ይገባዋል። እና ይኸውላችሁ እንደዚህ ናችሁ ይላሉ መድረክ ላይ ስናወራ ራሱ። You have to know ስለ ችግራችን የምናወራበት ምክንያት is ችግራችንን አውቀን identify አድርገን ራሳችንን challenge እናደርጋለን። የ evangelical denomination ን በጣም አስደናቂ ነው ብለን ተከላክለን ማኖር አይደለም ዓላማችን። ተከላክለን ስሙ ንጹሕና ቅዱስ እንደሆነ የምናሳየው ኢየሱስ ብቻ ነው። Denomination ን ለማስከበር እኛ ምንም ችግር የለብንም። እኛ ፕሮቴስታንት ስንባል ምንም ችግር የሌለብን፣ በጣም ቅዱስ የሆነ፣ በጣም በጣም ደስ የሚለኝ በሱ ነው። አንዳንድ denominations አያስነኩም ማዕረጋቸውን፣ ቢኖርም እንኳን ውስጡን ትይዛለህ። ውስጥ የሚያዝ ነገር የለም። ብትከፍቱን ኳኳቴ አለ፣ ደካማ ሰዎች አሉ፣ ጫጫታ ነገር አለ፣ የ doctrine መሳት አልፎ አልፎ አለ፣ immorality አለ የምንቃወመው ምናምን ማአት ነገር አለ፣ የሚያሰናክሉ ነገሮች አሉ። እና ምን ይሻላል? ይሄ ነገር አያዋጣኝም ብለህ እንዳትሄድ ሌላ ቦታ የለውም። አንዲት ናት ቤተ ክርስቲያኑ እግዚአብሔር። ታዲያ ምን ይሻላል? እየተሰራች ስለሆነ ተሰርታ እስከምታልቅ ድረስ አብራችሁ ትሰራላችሁ። አብረን ሆነን የምንሰራባት የ construction ማዕከል ናት ቤተ ክርስቲያን። So አብራችሁ ተሰሩ። ችግር ስታዩ አትበርግጉ። ተሰሩ፣ ስሩ፣ ተሰሩ። አንድ picture ላሳያችሁ and then መጨረሻውን ተናግሬ እጨርሳለሁ። አንድ picture፣ ቤተ ክርስቲያን እግዚአብሔር የሚሰራ ጸጋ የሰጣቸው ሰዎች ስብስብ ናት። ይህን realize አድርጉ please። በሚመጣው ዘመን 2025 ስንሻገር ይህን ነው፣ አንድ የሆነ ቢያንስ አንድ የሆነ የሚሰራ ጸጋ ውስጣችሁ አስቀምጧል። አንድ የሆነ ሰው ጌታን ሲቀበል የመንፈሱ ማደሪያ ሲሆን ጸጋን አብሮ ሰጥቶታል። ኤፌሶን ምዕራፍ 4 ላይ ስትሄዱ፣ አሁን ጊዜ ስለሌለ ነው እንጂ፣ ኤፌሶን 4 ሁለት picture ስላሳያችሁ፣ ኤፌሶን 4 ላይ፣ ኤፌሶን 4:7 ላይ ስለ ቤተ ክርስቲያን ሲያወራ ለእያንዳንዳችን ጸጋ ተሰጠን ይላል። እስቲ ለእያንዳንዳችን በሉ። ለእያንዳንዳችን charisma ተሰጠን ይላል። Charismatic gift ለተወሰኑ man of God ኦች የተሰጠ ውሱን ስጦታ አይደለም። Charismatic gift ለእያንዳንዱ አማኝ እግዚአብሔር ሰጥቶታል። ለእያንዳንዱ አማኝ። ሰው ስላላገኘው ሊሆን ይችላል፣ ስላላወቀው ሊሆን ይችላል እንጂ ይዛችሁ የምትመጡትና የምትሰሩበት የሆነ charisma እግዚአብሔር ሰጥቷችኋል። ሮሜ 12ን አንብቡ ከፈለጋችሁ። I think አብረን ብናነበው ጥሩ ነው። I think በቃ እግዚአብሔር ሰጥቷል። በቃ ለእያንዳንዱ ክርስቲያን የጸጋ ስጦታ ሰጥቷል። እኛ ጸጋ ስጦታን ስላሳነስነው ጸጋ አለኝ ስለማንል ነው እንጂ አላችሁ አንዳንዶቻችሁ። ግን ጸጋ አለኝ ምናምን አንልም። እኛ ጸጋ የሚመስለን በልሳን ስንናገር፣ ከዛ ትንቢት ስንናገር የሰራዊት ጌታ እግዚአብሔር እሱ እኮ የጸጋ ስጦታ አለው ይባላል። ሌላውስ የጸጋ ስጦታ የሌለው አለ ወይ? ፈውስ ሲሆን ጸጋ ስጦታ ይባላል። ሌላስ? እስቲ የጸጋ ስጦታን border ተመልከቱ። ምዕራፍ 12 ሮሜ፣ እግዚአብሔር ቁጥር 3፣ እግዚአብሔር ለእያንዳንዱ, you see, to each one of us፣ እግዚአብሔር ለእያንዳንዱ የእምነትን መጠን፣ የእምነት መጠን የሚለው charisma ን ነው። የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ። አቤት ይችም በጣም ጥሩ ነበረች። ማለት ሰው የተሰጠውን ስጦታ ዝም ብሎ ያገልግል ነው። ማሰብ ከሚገባው በላይ በትዕቢት እንዳያስብ። ምን ማለት መሰላችሁ? እንደ ባለ አእምሮ ማሰብ፣ በቃ ይቺ የኔ ጸጋ ናት ማዋጣት ነው፣ አለቀ። ዋናው የኔ ነው አይባልም። ይሄ ተሻገረ ማለት ነው። ሰው ስለ ራሱ ማሰብ ከሚገባው በላይ ሲያስብ ማለት ነው። ያጋጥሟቸው እንደዚህ አይነት ሰዎች። አሁን ለምሳሌ አሁን እንደኔ ቃሉን የምናስተምር ሰዎች በቃ ቃሉን እንድናስተምር እግዚአብሔር ጸጋ ሰጠን፣ አለቀ። ከሌሎቹ ጸጋ ደግሞ እንካፈላለን። ይሄ ማሰብ የምንችለው ማሰብ የሚገባን ነው። ማሰብ ከሚገባው በላይ አልፎ ስናስብስ? ዋናው ትምህርት ነው። ቤተ ክርስቲያንን ያለ ትምህርት አስባታል? ትምህርት ባይኖር ቤተ ክርስቲያን እዚህ ልትደርስ አትችልም ነበር። ሌላ ሁሉ ይደረስበታል። ዋናው ትምህርት ነው። አስተማሪዎች ነን ዋናዎቹ። ሌላ ሁሉ ዝም ብሎ ነው። Choir ም ዝም ብሎ ነው። ጸሎት ቡድንም ዝም ብሎ፣ ዋናው ቃሉ ነው። ዋናዎቹ እኛ ነን። ደግሞ ለሁሉ ነገር ጥቅስ አለ። ይልቁንስ በማስተማር የሚደክሙቱ እጥፍ ክብር ይገባቸዋል።
ማሰብ ከሚገባው በላይ በትዕቢት። መዘምራን እናንተም እኮ አለባችሁ። መዘምራን worship ነው ዋናው። እኔ ማን ዳኙ እንዳል ዝም ብላችሁ worship አታስደርጉን። Worship ነው ዋናው። አየሩን የሚያስለቀው worship ነው። ዝም ብሎ አየሩን ማስለቀቅ ይሻላል እኮ። ጥቅስ ደግሞ አለ። አሁን በሰማይ ቤት ስንገባ ትምህርት አለ? የለም። ትንቢት አለ? የለም። መገለጥ የለ። ፈውስ አለ? የለም። ምን ብቻ ነው ያለው? መዝሙር ብቻ። ማሰብ ከሚገባው በላይ ቤተክርስቲያንን እያመሳት ያለው አንዱ ትዕቢት ነዋ። በትህትና ጸጋን ሰጥቶናል፣ ግን በትህትና we're just part of a body። ዋናው አፍንጫ ነው አይባልም። ዋናው መተንፈስ ነው። Well፣ ብዙ ነገር አለው አካል፣ ዝም ብሎ ይተንፍስ። ግን ይሄ የሚያሳየን ለእያንዳንዳችን ግን ጸጋ ተሰጥቶናል። በትህትና እናገልግል እንጂ በተሰጠኝ ጸጋ እናገራለሁ። በአንድ አካል ብዙ ብልቶች እንዳሉን ይሴ ቅድሙ የብልቶችም ሁሉ ስራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን። እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን። እንደተሰጠንም ጸጋ ልዩ ልዩ ስጦታ አለን። Charisma then ይቆጥራል ጳውሎስ አንዳንዶቹን። ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገር። ትንቢት of course የጸጋ ስጦታ ነው። አገልግሎት ቢሆን በአገልግሎታችን እንትጋ። አገልግሎት የሚለው service ነው። Just to serve, service፣ service። ጸጋ ያላቸው ሰዎች አሉ። ስለ እናንተ እግዚአብሔርን አመሰግናለሁ። Just serve. They love to serve። የመድረክ ሰዎች አይደሉም። እነኚህ ቅር የተሰወሩ ናቸው። ውስጥ ያሉ እንትን ያምራል የማይባሉት ናቸው። ግን they serve። የተቸገረ ይጠይቃሉ፣ እዚህ serve ያደርጋሉ። ቤተ ክርስቲያን ክፍተት ሲኖራት they just serve, service። የሚያስተምርም ቢሆን በማስተማሩ ይትጋ። Of course charismatic gift። የሚመክርም ቢሆን በመምከሩ ይትጋ። መምከር ጸጋ ስጦታ ነው። Yeah፣ በጣም መምከር፣ የምክር ቃል የሚያመጡ ሰዎች አሉ። በእግዚአብሔር ቃል ጥቅስ ጠቅሰን ተመለስ ተረዳ ተረዳ ብለን ምን ቁጭ አድርገውት ሲያወሩት healing ይመጣል። ይሄ ስጦታ ያላችሁ ሰዎች እኮ አላችሁ፣ ግን እንደ ስጦታ recognize አናደርገውም። እንደ ስጦታ recognize አናደርገው። የሚመክር ቢሆን በመምከሩ ይትጋ። የሚሰጥ በልግስና ይስጥ። መስጠት giving። ሁላችን እኮ አስራትን መባን እንሰጣለን፣ ግን giving ያላቸው አሉ። They just give, serve። የሚገዛ በትጋት ይግዛ። This is leadership። ሁሉ መሪ ደግሞ አይደለም። የጸጋ ስጦታ ስላለ እንመራለን። ሁሉ መሪ አይደለም። የመግዛት የመምራት ስጦታ ደግሞ እግዚአብሔር ይሰጣቸዋል። የሚምር በደስታ ይማር። አሁን መማር የጸጋ ስጦታ ነው ብላችሁ አስባችሁ ታውቃላችሁ? Mercy is like በቃ ለወደቀ ለተቸገረው እንትን mercy። አንዳንዶቻችን ዘለነው የሄድነውን የማይዘሉ ሰዎች አሉ። That's your gift። እኔ ጥቅስ እያገላበጥኩ እያለ ያዩታል አንድን ሰውዬ mercy የሚያስፈልግ። That's a gift. That's the beauty of the church, beauty of the church. So ይሄንን picture ማሰብ በጣም ጥሩ ነው። ለሁሉ ሰው እግዚአብሔር ጸጋ ሰጥቷል። እስቲ ጸጋ ስጦታ የተሰጣችሁ እጃችሁን አንሱ። እሺ፣ ያልተሰጣችሁ I understand። አሁን የለም፣ የእውነት ፈልጎ ማግኘት ነው እንጂ አንድ ነገር አለ። እግዚአብሔር በእናንተ ሊሰራው ያስቀመጠው ጸጋ አለ። አብራችሁ ትሰራላችሁ ማለት መጀመሪያ awakened መሆን አለብን። የምንሰራው የእናንተ ጸጋ ሲወጣ፣ የእኛ ጸጋ ሲወጣ፣ የሁሉ ጸጋ ሲወጣ ነው የምንሰራው። የሚምረው ሲምር፣ የሚሰጠው ሲሰጥ፣ የሚያገለግለው ሲያገለግል፣ serve የሚያደርገው ማለት ነው። የሚያስተምረው ሲያስተምር፣ ትንቢት የሚናገረው ሲናገር፣ የሚዘምረው ሲዘምር፣ ሁሉ ሰው በተሰማ እሱ ነው አብሮ መሰራት ማለት። ቤተክርስቲያን የምትገነባው በጸጋችን ስናገለግል ነው። በትጋት ማገልገል፣ አብራችሁ መሰራት ማለት ይሄ ነው። ይሄ picture ብቻ ሳይሆን ግን ኤፌሶን ላይ ያለው ኤፌሶን 4:7 ላይ ለእያንዳንዳችን ጸጋ ተሰጠን ይላል። 4:11 ላይ ደግሞ አንዳንዶችን ይላል። አንዳንዶችን ይላል። አሁን ያው ጸጋ ያልተሰጠው ክርስቲያን የለም። ለእያንዳንዳችን ተሰጥቷል። ግን ከተሰጠን ጸጋዎች መካከል ደግሞ አንዳንዶቹን ሐዋርያት፣ አንዳንዶቹን ነቢያት፣ አንዳንዶቹን ወንጌል ሰባኪዎች፣ አንዳንዶቹን እረኞች፣ አንዳንዶቹን አስተማሪዎች እንዲሆኑ ሰጠ ይላል። ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ እረኞች፣ አስተማሪዎች።
አምስቱ ስጦታዎች የምንላቸው ማለት ነው። አምስቱ ቢሮዎች ይሏቸዋል። እኔ ቢሮ የሚለው ብዙ አይስማማኝም፣ ቃሉም ስለማይል ቢሮ ነገር ነው የሚታየኝ ቢሮ ሲሆን እና እንደውም አንዳንድ ጊዜ ሳስተምር ቃሉ አብሮ ስለሚሄድ አምስቱ ባሪያዎች እያልኩ አስተምራለሁ። እኔ ቢያንስ ባሪያ ይሻላል፣ biblical ነው። These are functions, these are functions። እኔ አሉ ብዬ ነው የማምነው። ሳስተምርም ከዚህ በፊት ሰምታችሁ ሊሆን ይችላል። የተቀነሰ አለ ብዬ አላምንም። የስም መጠሪያዎች ናቸው ብዬም አላምንም። ሰው እየተነሳ እኔ ሐዋርያ ነኝ፣ እኔ ነብይ ነኝ፣ እኔ አስተማሪ ነኝ፣ ስም መጠሪያ አይደሉም፣ ከዋክብት አይደሉም፣ የእኛ ማዕረግ ማሳደጊያ አይደሉም፣ ከአንደኛው ወደ አንደኛው የሚታደግባቸው አይደሉም። ማት ነገር አይደሉም። By the way ማት ነገር ማት ነገር አይደሉም። ከወንጌላዊ ጀምረን ወደ ፓስተር፣ ከፓስተር ጀምረን ወደ ሐዋርያ፣ ከሐዋርያ ጀምረን ወደ የሚታደግባቸው መሰላሎችም አይደሉም። These are functions። እግዚአብሔር ለቤተክርስቲያን ቤተክርስቲያንን እንዲመሩ እግዚአብሔር ያስቀመጣቸው ናቸው። You see፣ እነኛ ቅድም ያልናቸው የአካሉ ስጦታዎች ናቸው። አካሉ የሚሰራበት ስጦታ። እነኚህ አካሉን የሚመሩ መሪዎች ናቸው። አካሉን በራእይ፣ በትንቢት፣ በማስተማር፣ በመስበክ፣ በእረኝነት as a pastor የሚመሩ መሪዎች ናቸው። እነኚህ ይመራሉ። በእነኚህ አመራር ስር ሆነን ሁላችን እናገለግላለን። አገልጋይ ያልሆነ የለም። መሪነት ደግሞ የተሰጣቸው አሉ። ይሄ confusion በጣም ግልጽ መሆን አለበት። በጣም ብዙ ሰው ለእያንዳንዳችን ጸጋ ተሰጠን ሲባል መቼ ነው የምመራው ይላል። ሁላችን ጸጋ አለን እንጂ ሁላችን መሪዎች አይደለንም። ይህን አይናችን አፍጥጠን ብናወራ በጣም ጥሩ ነው። ሁላችሁ እንድትመሩ አልተጠራችሁ። መሪ የጥቂት ነው። የምትመኙትም አይደለም። መስቀል ተሸክሞ መዞር ነው። ለጥቂቶችን እንዲመሩ እግዚአብሔር አስቀምጧል። ሽማግሎች እንላቸዋለን፣ ፓስተሮች እንላቸዋለን፣ whatever you call them, this is the leadership። እግዚአብሔር በጸጋ ያስቀመጣቸው ሰዎች እነርሱ ያስታጥቁናል፣ እኛ እናገለግላለን። አስታጣቂዎች ናቸው። So ይሄ picture ሲመጣ ነው አብረን የምንሰራው። ሁሉ ሰው ለስራ ሲነሳ ሲያገለግል፣ ደግሞ ቤተ ክርስቲያንን እንዲመሩ የተጠሩ የጸጋ ስጦታዎች ሲያስታጥቁ እየታጠቅን ስናገለግል ያን ጊዜ አብረን እንሰራለን። So አብረን እንሆናለን፣ አብረን እንካፈላለን፣ አብረን እንሰራለን። አብረን እንሰራለን በሉ እስቲ። ምን እያላችሁ መሰላችሁ? ችግር ሲኖር አልሮጥም ነው በአማርኛ። አብሬ እሰራለሁ በሉ እስቲ። አይ አልፈራቸው። አብሬ እሰራለሁ በሉ እስቲ። ምን ማለት ነው? ችግር ሲገጥመኝ በርሬ አልጠፋም ማለት ነው። አብሬ እሰራለሁ። ለጠላትም መንገር በጣም ጥሩ ነው። ታውቂያለሽ እነ እንትና እነማን እንደሆኑ? አዎ። ውስጥ ነገር ሁሉ ይገባሻል? አዎ። ኳኳቴ ነገርና ጭቃ እዛ የሚቦካና ማት ነገር የሚያደርጋለ ታውቂያለሽ? አዎ። እና ትሄጃለሽ? አዎ። ለምን? አብሬ እሰራለሁ። እንዴ የእግዚአብሔር ቤት እኮ ጥበቃ በሆንኩ ብሎ የተመኘባት ናት። ምን አለ ጥበቃ ሆኜ በቤቱ በሆንኩ። የእግዚአብሔር ቤት እኮ እግዚአብሔር አለባታ አላ በቃ አላ የእግዚአብሔር ማደሪያ ለመሆን አለ እየተሰራ ነው ያለው። እግዚአብሔር አለ። አብራችሁ ተሰሩ። ችግር አለ church ውስጥ እና አምልጫለሁ የሚሉ ሰዎች በጣም ብዙ ጊዜ I question them። ችግሩ እኛ እንዳንሆን ራሱ መመርመር አለብን። ችግር አለ church ውስጥ፣ አብሬ እሰራለሁ፣ አብሬ እመክራለሁ፣ አብሬ እመካከራለሁ። በሱ ነው የምንሰራው። የመጨረሻው አብሮ እንደሚወርስ ሰው መኖር ነው። አብራችሁ ትወርሳላችሁ። ይሄ ምንም ብዙ እንትን አያስፈልገው። አብረን እንኖርና አብረን እንወርሳለን። አብረን እንኖራለን፣ አብረን እንሰራለን፣ አብረን እንወርሳለን። ጌታ ይመስገን። እንደ አብሮ ወራሽ ሰው we're going together። እኔና እናንተን ግንኙነታችንን የዘላለም ያደረገው ርስታችን የዘላለም ስለሆነ ነው። አንድም ቀን ከእኔ አትገላገሉ። አንድም ቀን አትገላገሉ። ብትለምዱት ይሻላችኋል ይህን reality። ከሞት ባሻገር እንኳን አብረን ነን። ስለዚህ እኮ አሁን ዘላለማዊ ነው። አንዳንድ ግንኙነቶች temporary ናቸው። የስጋ ግንኙነቶች አሁን temporary ናቸው፣ ጊዜያዊ ናቸው። የመንፈስ ግንኙነቶች ግን ዘላለማዊ ናቸው። እንዴት? አብረህ እዚህ ትሆናለህ አልከኝ፣ እሺ አልኩ። አብረህ ትሰራለህ አልከኝ፣ እሺ አልኩ። አብረህ ለዘላለም ትሆናለህ። ዘላቂ ነው። እግዚአብሔር ጊዜያዊ ድንኳን እየሰራ አይደለም። አብረው እንዲወርሱ አህዛብና አይሁድ አብረው እንዲወርሱ ምን ማለት ነው? ለአህዛብ ለብቻው ርስት የለውም፣ ለአይሁድ ለብቻው ርስት የለውም። አንድ ርስት አለ፣ እሱን አብረው እንዲወርሱ። ይሄ ርስት ምንድን ነው ካላችሁ፣ በቃ ወርሰነዋል፣ እየወረስነው ያለ ነው። እሱ ነው እግዚአብሔር የገባው ተስፋ። የአብርሃም ልጆች ሆነን የአብርሃምን ተስፋ እግዚአብሔር ያወርሰናል። ገላትያ ምዕራፍ 3 ቁጥር 28፣ ገላትያ 3:28 ላይ አይሁዳዊ ወይም ግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ። አንድ ላይ inherit እናደርጋለን። ርስት አለ። ይህን በቀደም ነግሬያችኋለሁ። ርስት አለ ወገኖች፣ ምንም እንዳትረሱ። አለ ርስት እግዚአብሔር ለልጆቹ ያዘጋጀው።
መጥቼ ወስዳችኋለሁ፣ እየሰራሁት ነው ያለን ርስት አለ። Indescribable የሆነ፣ ከዚህ ዓለም ውጭ የሆነ ሌላ ዓለም አለ። ይሄ ብቻ ሳይሆን የእኛ ርስት ወንድሞቼ እናቶቼ፣ የእኛ ርስት really መሬት አይደለም። መሬት ቢሆን እያከፋፈለ ይሰጠን ነበር። የእኛ ርስት እኮ መሬት አይደለም። እንደ እስራኤል እኮ የእኛ ርስት territory፣ የከነዓን territory እኮ አይደለም። አሁን እግዚአብሔር እኮ ለይሁዳ ነገድ ለብቻ፣ ለንፍታሌም ለብቻ፣ ለእንትን ለብቻ፣ ለእንትን ለብቻ እያደረገ ያከፋፈለው መሬት ስለወረሱ ነው። አሁን እኮ እኛ ለእንትና ለብቻ፣ እዚህ ያልተስማማችሁት እዛ ደግሞ ለብቻ ለብቻ እኮ እግዚአብሔር እንድትስማሙ አድርጎ ለብቻ ለብቻ የሚከፋፈል ርስት የለውም። አንድ ርስት ነው ያለው እግዚአብሔር። መጀመሪያ ደረጃ የእኛ ርስት እኮ ወገኖች፣ እንደው አንዳንድ ጊዜ በደንብ ስለማናስተውለው ነው እንጂ እንደው physical ነገር እንትን ብቻ እኮ አለ፣ physical አለ ብዬ ነው የማምነው እኔ። Physical አለ፣ ስፍራ አለ። ስፍራ አዘጋጅላችሁ ስላለ ስፍራ አለ። ስፍራው አይደለም ግን ዋናው ርስታችን፣ ስፍራው አይደለም። እንዴ እሱማ ብጨርስ ይሻላል ነገር ከማበዛ። ግን እሱ እኮ ምን ከዘላለም እስከ ዘላለም የምትኖርበት ስፍራ እኮ አሪፍ ቢሆንም እንደ በጣም እንትን ከዘላለም እስከ ዘላለም ምን እንደሚታያችሁ አላውቅም። እንዴ አሁን ወርቅ፣ አስፋልቷ ወርቅ ነው፣ መንገዶቿ ወርቅ ናቸው። ማለት ልክ ነው፣ በወርቅ ነው የተገለጠው፣ የሚያንጸባርቅ ወርቅ። እሺ ጥቂት ጊዜ እኮ ብርቅ ሊሆን ይችላል። ከዘላለም እስከ ዘላለም እኮ ወርቅን እኮ ውድ ያደረገው፣ ብርቅ ያደረገው እጥረቱ ነው። እዛ እጥረት ብቻውን እኮ boring ነው። ዛፍ ቅጠሉ እኮ አይደለም የኛ ርስት። ወንዙና የሚያልፈው ምናምን እኮ እሱ እኮ አይደለም የኛ ርስት። ከተማ አለች። ከተማ ስትመጣ አየሁ ስላለ ከተማ አለች። ከተማ እኮ ብቻውን እኮ ይሰለቻል። ከተማ አለች፣ ልክ ነው። ከተማ አለች። በጉ ራሱ ብርሃኗ የሆነባት ከተማ አለች ይላል። Beautiful, beautiful city, beautiful city is coming። ግን city እኮ አይደለም የኛ ዋና ርስት። ይሄ ሁሉ እኮ ያለ እግዚአብሔር ገነት ሊሆን አይችልም። ገነትን እኮ ገነት ያደረገው፣ የእኛን ርስት እኮ ርስት ያደረገው ርስታችን ራሱ እግዚአብሔር መሆኑ፣ የምንወርሰው እግዚአብሔርን ነው። አንብባችሁ ታውቃላችሁ? ሮሜ 8:17፣ ሮሜ 8:17 እኮ ልጆች ከሆንን ወራሾች ነን ማለት የእግዚአብሔር ወራሾች ነን ይላል። ማለት inheritance ኣችን እግዚአብሔር ራሱ የክብሩ ተካፋዮች ያደረገን እኮ ለዚህ ነው። እሱ ነው ርስታችን። ርስታችን የምንወርሰው እግዚአብሔር የማይሰለቸውን የማይጠገበውን። ለዚህ ነው ከዘላለም እስከ ዘላለም ክብሩ ስለማያበቃ ከዘላለም እስከ ዘላለም እየተገረመን የምንኖረው። ይገባሃል፣ ይገባሃል፣ ይገባሃል እያመለክን የምንኖረው ርስታችን እኮ እግዚአብሔር ስለሆነ የማይሰለቸው አምላክ ርስታችን። So ርስታችን እግዚአብሔር ነው ስንል ምን ማለታችን ነው? አብረን ነው የምንወርሰው። ለእኛ ተከፍሎ የሚሰጥ፣ ለእነንትና ለብቻ የሚሰጥ አይደለም። እግዚአብሔር በቃ እግዚአብሔር አምላካችን መኖሪያችን የሆነው፣ መኖሪያችን እርሱ፣ የምንወርሰው እርሱ፣ አብረን ነው የምንኖረው በእርሱ ዙሪያ። ርስት አንድ ነው ርስታችን። So አንድ ላይ እየሆንን፣ አንድ ላይ እየተሰራን አንድ ላይ እንወርሳለን። አንድ ላይ እንደሚወርስ ህዝብ ያኖራችሁ እግዚአብሔር። Going to be there eternally፣ በበጉ ፊት eternally together, eternally, eternally በእግዚአብሔር ፊት together። ይሄ በአንድ ላይ የሚያመጣ ቦንድ ነው ወገኖች። እንደዚህ ብትንቀሳቀስ ቤተ ክርስቲያን የሚመጣውን ዘመን የምንወርስበት ያደርግልናል ብዬ አምናለሁ። እግዚአብሔር እንዳለላችሁ ኑሩ please። ሚኒያፖሊስ please። እግዚአብሔር እንዳየላችሁ የሰው አትሁኑ፣ የሰው ስርዓት አትሁኑ፣ ሰው የመከራችሁን አትሁኑ። ጌታ ተናገረ፣ እኔም ይህን ብቻ ስሙ። ሌሎች ምክሮች እንዳሉ አውቃለሁ፣ ግን ይህን ብቻ ስሙ፣ ይህን ብቻ ስሙ። በክርስቶስ ኢየሱስ አንድ ሆነናል። ስለሆነም አብሬ እያገለገልኩ አብሬ እካፈላለሁ፣ አብሬ እሆናለሁ። ችግሮች አሉ፣ ግን አብሬ እሰራለሁ። ምክንያቱም አብሬ አንድ ቀን ለዘላለም እወርሳለሁ። ይሄ principle ከተማችሁን ይግዛላችሁ። ብቻችሁን አትሁኑ please። ብቻችሁን የሆናችሁ ካላችሁ ብቻችሁን አትሁኑ። አብረን እንሰራ፣ አብረን እንሁን፣ አብረን እንካፈል፣ አብረን እንውረስ። እንጸልይ። ይሄ በጣም የጠላትን deception፣ በጣም የጠላትን deception መጥረግ አለበት ወንድሞቼ። በአእምሯችን ውስጥ በጣም ብዙ deception አለ። Church ን በተመለከተ በጣም ብዙ deception አለ። በጣም ብዙ ማታለያ ነገር አለ እና በጣም ንስሐ ያስፈልገዋል። መቆም ያስፈልጋል። መወሰን ያስፈልጋል። አመት እየተቀየረ እኛ ካልተቀየረን እኮ ምንም ነገር አይለወጥም። ወንድሞች እናቶች፣ በዚህ በሚመጣው አመት እንደዚህ እናገለግላለን ብለን መጨከን አለብን። ከልዩ ልዩ አብያተ ክርስቲያናት የመጣችሁ ትኖሩ እንደሆነ፣ ከልዩ ልዩ የዘር ሐረግ፣ ግንድ፣ ቀለም፣ culture የተውጣጣችሁ ትኖሩ እንደሆነ፣ ወንድሞች እናቶች፣ ይሄንን ነው ማመን ያለብን። I know ፖለቲካው ምን እንደሚነግረን፣ I know culture ኣችን ምን እንደሚነግረን፣ I know ሰዎች ምን እንደሚያወሩን፣ እግዚአብሔር ያወራውን እንስማ እንጂ። እግዚአብሔር እኮ ታሪክ ሰርቷል። አስደናቂ ታሪክ። የዛሬ 2000 ዓመት ሰው ሆኖ ሲወርድ እኮ የሰራው ታሪክ ነው ይሄ። አስገራሚ dynamic የሆነ ታሪክ እኮ እግዚአብሔር ሰርቷል። ምን አድርጓል? ከራሱ ጋር አስታርቆናል በከበረው የኢየሱስ ደም። እርስ በርስ አስታርቆናል በከበረው የኢየሱስ ደም። ቤተ ክርስቲያኑን በዚች ምድር ላይ መስርቷል። ወገኖቼ፣ ቤተ ክርስቲያን እንሁን፣ የክርስቶስ አካል እንሁን፣ አካሉን እንረዳ፣ አካሉን ተረዱ። ኢየሱስ ነው ራሷ፣ የክርስቶስ አካል ናት። እሷን እንረዳ። እንደ አካል ብልቶች፣ እንደ አካል ብልቶች አብረን እንካፈል፣ አብረን እንሁን፣ አብረን እንሰራ፣ አብረን እንውረስ። እግዚአብሔር ለአብሮነት ይጠራችኋል። አብሮ ለመሆን፣ ከደካማው ጋር ቢሆንም እንኳን አብሮ ለመሆን excuse ኦቻችሁን አስወግዱ። ወንድሞች እናቶች፣ ምክንያቶቻችንን እናስወግድ። ቤተ ክርስቲያን እንደዚህ ስለሆነች አይባልም፣ እንደዚህ ስለሆነች አይባልም። ቤተ ክርስቲያን ቤተ ክርስቲያን ናት። ስለሆነስ አብረን እንሆናለን፣ አብረን እንካፈላለን፣ አብረን እንሰራለን፣ ultimately አብረን እንወርሳለን። እንጸልያለን። ሁላችን አንገቶቻችንን ዝቅ አድርገን በጸሎት ልብ ብንሆን በጣም ደስ ይለኛል። Probably በህብረት ምክንያት የተጎዳችሁ ሰዎች ካላችሁ God is calling you። እግዚአብሔር እየጠራችሁ ነው። ህብረት ልትጎዱ ትችላላችሁ፣ ግን እግዚአብሔር ይጠራችኋል። ጉዳታችሁን የሚያይ አምላክ አለ። ፈውሱ ግን ከህብረት መራቅ አይደለም። ከህብረት ተጎድታችሁ ከሆነ፣ በህብረት ተጎድታችሁ ከሆነ፣ በቤተ ክርስቲያን ተጎድታችሁ ከሆነ፣ በቤተ ክርስቲያን አገልጋዮች even በእኛ ተጎድታችሁ ከሆነ፣ ተሰናክላችሁ ከሆነ ለቤተ ክርስቲያን አገልጋዮች እንድትሆኑ አልተጠራችሁማ። ኢየሱስን አላሳየናችሁ ከሆነ ይቅር እያላችሁን ነው የምንኖረው። ለኢየሱስ እንድትኖሩ ነው የተጠራችሁት። የጳውሎስ አይደላችሁም። የአጵሎስ አይደላችሁም። የፓስተሮቹ አይደላችሁም። የማሙሻ አይደላችሁም። ለአንድ ወንድ ነው የታጫችሁት፣ ኢየሱስ ክርስቶስ። ተጎድታችሁ ከሆነ፣ መጎዳታችሁ ከህብረት ያራቃችሁ ሰዎች አላችሁ። ለፈውስ ልጸልይ ትንሽ ደቂቃ። የተጎዳችሁ ሰዎችና ከህብረት የራቃችሁ ሰዎች በአጋጣሚ መጥታችሁ ከሆነ እንደሚመቻችሁ ሆናችሁ መጸለይ ትችላላችሁ። ግን እጆቻችሁን ካሳያችሁኝ ዝም ብሎ ልቤን connect ለማድረግ ሞክራለሁ ስጸልይ። If you are one of them፣ እኔ በህብረት ምክንያት የተጎዳው ሰው ነኝ፣ የራኩ ሰው ነኝ። I just thank you። ከፍ አድርገው እጅ፣ ከፍ አድርጉት እጆቻችሁ። Thank you። ብዙ ናችሁ። ከፍ አድርጉት እጆቻችሁ። ተጎድቼ ከህብረት የራኩ ሰው ነኝ። Thank you። በጣም ምን ያህል ሰው እንዳለም እንዳውቅ ነው። አላችሁ እንደዚህ አይነት ሰዎች? በህብረት ምክንያት ተጎድቼ የራኩ ሰው ነኝ። Thank you የኔ እህት፣ እግዚአብሔር ይባርክሽ። እግዚአብሔር ይመክራችኋል። እግዚአብሔር ይጠራችኋል። ምክንያቶቻችሁን፣ ሰበቦቻችሁን አስወግዳችሁ በይቅርታ የሚዘጋውን በይቅርታ ዘግታችሁ በእግዚአብሔር ቤት ውስጥ እንድታገለግሉ፣ አንድ ላይ እንድትሆኑ ነው የጌታ ፈቃድ። አንድ ላይ እንድትሆኑ። መዝሙራችን አይጥማችሁ ይሆናል አንዳንድ ጊዜ፣ ስብከቶቻችንም ያበሳጯችሁ ይሆናል አንዳንድ ጊዜ፣ ጉባኤዎቻችን ይረብሿችሁ ይሆናል አንዳንድ ጊዜ። እየተሰራን ስለሆነ አብራችሁ እንድትሰሩ ነው የእግዚአብሔር ሀሳብ። Thank you ልባችሁን ከእጃችሁ ጋር ስላነሳችሁ። ወገኖቼ፣ አንድ ነገር ብቻ እጠራችሁና እንጸልያለን። Serious ነገር ነው ይሄ፣ በልቤ ውስጥ ከባድ ነገር ነው። እዚህ እናንተ ጉባኤ ላይ ብቻ የማነሳው ሳይሆን everywhere የማነሳው ነው። ቤተ ክርስቲያን ውስጥ አሁን የጠፋው ነገር የጸጋ ስጦታ ሳይሆን የጠፋው ነገር ትጋት ነው። ቤቱን ለመስራት ትጋት። የሰማይ አምላክ ያከናውንልናል ይላል ቅዱስ መጽሐፍ። እኛም ባሪያዎቹ ተነስተን ምን እናደርጋለን? መስራት፣ መትጋት። ብዙዎቻችሁ እኮ ጸጋ ይዛችሁ ተቀምጣችኋል። ለምን actively ቤተ ክርስቲያን ውስጥ participate አናረግ? የእሁድ ጉባኤ ተካፋዮች ብቻ የሆንን ሰዎች እኮ በጣም ብዙዎች አለን። ምን contribute ላርግ የሚል ነገር የላችሁ። That is not the church። የኢየሱስ ቤተ ክርስቲያን ሁሉ ሰው የሚሰራባት፣ ሁሉ ሰው የሚያካፍልባት፣ ሁሉ ሰው የሚካፈልባት ናት። ወገኖቼ፣ እንዳይጸጽታችሁ እጠራችኋለሁ።
I know በስራ እግዚአብሔር እንዳተጋችሁ በጣም ትተጋላችሁ። ይህ ሀገር በተለይ ለስራ በጣም የሚያተጋ ነው። And I know ብዙ ስራ እንደሚበዛባችሁ፣ ለብዙ ነገሮች እየተጋን፣ ለስራ እየተጋን፣ ለ entertainment እየተጋን፣ ለመዝናናት ራሱ ወሬ ለመስማት እየተጋን፣ ለቤተሰብ እየተጋን፣ ለመዝናናት እየተጋን የእግዚአብሔር ቤት ስራ ሲሆን ለምንድን ነው በትንሽ ምክንያት የምትሰርዙት ወገኖች? የእግዚአብሔር ቤት ስራ ሲባል ለምንድን ነው በትንሽ ምክንያት በስንፍና የተቀመጥነው? ለምንድን ነው ቤተ ክርስቲያን ውስጥ ጥቂቶች እያገለገሉ አብዛኞቻችን የተኛነው? ለእግዚአብሔር የሥራ ጊዜ ነው። ተነስተን የምንሰራበት ጊዜ ነውና የተዳፈነው ጸጋዬ ተነሳስቶ ለዘላለሙ ጌታ መስራት እፈልጋለሁ የምትሉ ሰዎች አላችሁ። እንዳይጸጽታችሁ ወገኖች፣ ሁሉ ያልፋል። ገንዘብ፣ ሀብት፣ ንብረት ያልፋል። Title ኦቻችን፣ ሹመቶቻችን፣ ሀብት ንብረታችን የምንጠፈጥፋ ያልፋሉ። ስሯቸው ግን ያልፋሉ። ዘላቂ ለሆነው የእግዚአብሔር መንግስት ተግቼ ማገልገል እፈልጋለሁ። Sacrificially ስንፍናዬን እግዚአብሔር እንዲሰብር እፈልጋለሁ የምትሉ አላችሁ። እጆቻችሁን ትንሽ ከፍ ካደረጋችሁ፣ thank you, thank you, thank you። ቆመን እንጸልይ ሁላችን። እግዚአብሔር የፈውስ ምሽት እንዲያደርገው በመንፈስ ቅዱስ፣ የመንፈስ ቅዱስ በሚጠባበቅ ልብ እንጸልይ። አገኘውም እየዘመረልን በሚጠባበቅ ልብ ስንዘምር ዝም ብሎ መዝሙር አትከታተሉ ወገኖቼ፣ መዝሙር አትከታተሉ። አብረን እየጸለይን አብረን እየዘመርን መንፈስ ቅዱስ እንዲመጣ እንጥራ ወገኖቼ። የሚያበረታ የእግዚአብሔር መንፈስ ያገኛችሁ፣ የሚያቆም የእግዚአብሔር፣ አብሮ የሚያደርግ የእግዚአብሔር መንፈስ፣ አብሮ የሚያሰራ የእግዚአብሔር መንፈስ፣ በአንድ መንፈስ አብሮ የሚያሰራ የእግዚአብሔር መንፈስ፣ አብረን እንድንሆን የሚያደርግ የእግዚአብሔር መንፈስ ይፍሰስ በዚህ ምሽት። አብረን እንድንሆን የሚያደርግ፣ አብሮ የሚያስወርሰን የእግዚአብሔር መንፈስ፣ እኩል አንድ ላይ የጠጣነው ያ የእግዚአብሔር መንፈስ ይምጣልን። የሥራ ዘመን ይሁን። የስንፍና ቀንበር ይሰበር ከህዝብ ላይ፣ አዚም ይሰበር፣ ስንፍና ይሰበር። ጊዜያችንን እየበላ ያለ ነገር ከላያችን ላይ ይነሳ በጌታ በኢየሱስ ስም። የወረሰን፣ የወረሰን፣ በወሬ የወረሰን፣ በመዝናናት የወረሰን፣ ጊዜያችንን ለከንቱ ነገር ብቻ እንድናውል እንድናባክን ያደረገን መጋረጃው ከላያችን ላይ መጎናጸፊያው የተነሳ ይሁን። ጌታ ሆይ፣ ከወሬ አውጣን። ጌታ ሆይ፣ ከሐሜት አውጣን። ጌታ ሆይ፣ ቁጭ ብለን ከመተቸት ህይወት አውጣን። እግዚአብሔር ሆይ፣ ወደ ስራ አሰማራን። እኛ ልጆችህ ነን። እኛ በጎችህ ነን። እኛ የማሰማሪያ በጎች ነን። ጌታ ሆይ፣ አሰማራን፣ ወደ ስራ አሰማራን። ከወሬ አውጣንና ወደ አገልግሎት አሰማራን። መንፈስህ ይፍሰስ በዚች ጉባኤ ጌታ። መንፈስህ ይምጣ፣ ኃይልህ ይምጣ፣ ክብርህ ይምጣ። ጸጋ ይነሳ። የተዳፈኑ ጸጋዎች ይነሳሱ። የተዳፈኑ ጸጋዎች፣ የመምከር ጸጋ፣ የትንቢት ጸጋ፣ የጸሎት ጸጋ፣ የአምልኮ ጸጋ፣ የመስጠት ጸጋ፣ የማስተማር ጸጋ፣ ጌታ እግዚአብሔር ሆይ፣ የፈውስ ጸጋ፣ የጥበብ ጸጋ፣ የእውቀት ጸጋ፣ የመምራት ጸጋ፣ የመስጠት ጸጋ፣ የመማር ጸጋ፣ የማገልገል ጸጋ ይነሳሳ በኢየሱስ ስም። በመንፈስ ቅዱስ ኃይል አነሳሳው፣ አቀጣጥለው ጌታችን ሆይ፣ እሳትህ ይንደድ እንደገና። ጌታ ሆይ፣ እሳትህ ይንደድ እንደገና። የልጅነታችን አምላክ፣ በልጅነታችን ያጠጣኸን፣ በእሳት ያቀጣጠልከን፣ ዱዳዎችን ተናጋሪ ያረከን፣ መናገር የማንችለውን ተናጋሪ ያረከን፣ መዘመር የማንችለውን ባለቅኔ ያረከን አምላካችን እንጠራሃለን። የልጅነታችን አምላክ እንጠራሃለን። በዚህ ምሽት እንደገና ይደገም ጌታችን ሆይ፣ ታሪክ ይደገም። የትላንትናው እንደገና ይደገም። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው ተብሎ ተጽፏል። ፈሪዎችን ደፋር ያረገው ያ መንፈስ፣ ፈሪዎችን ደፋር ያረገው፣ ደካሞችን ብርቱ ያረገው፣ ጥበብ የሌላቸውን ጥበብ የሰጠው ያ መንፈስ ይምጣ ጌታችን ሆይ። እንጠራሃለን፣ እንጠራሃለን። ሃሌሉያ።
ተከትሎ መሄድ አንተን ፍለጋ ምንኛ መልካም ነው ቢበዛልኝ።
ጸጋ አስከብሬ ልለፍ እንደ አባቶቼ፣ ዓለምና ትርፏን ሁሉ ንቄ ትቼ፣ ዓለምና ትርፏን ሁሉ ንቄ ትቼ፣ ተከትሎ መሄድ ያንተን ፍለጋ ምንኛ መልካም ነው ቢበዛልኝ ጸጋ፣ አስከብሬ ልለፍ እንደ አባቶቼ፣ ዓለምና ትርፏን ሁሉ ንቄ ትቼ፣ ዓለምና ትርፏን ሁሉ ንቄ ትቼ፣ በእንባ አንተኑ ደጅ ልጥና፣ በልጅ አትጨክንምና፣ በጸሎት አባቴ ደጅ ልጥና፣ ሌላ የለኝምና፣ ሌላ የለኝምና፣ አትጨክንምና፣ የለኝምና፣ አትጨክንምና፣ ሌላ የለኝምና። ዘወትር በጸሎት በፊት ልደፋ፣ በውስጤ ያኖርከው እሳቱ እንዳይጠፋ፣ ገና ላገልግልህ በኃይል ተሞልቼ፣ ጉብዝናዬን ሁሉ ለአንተ ሰጥቼ፣ ጉብዝናዬን ሁሉ ለአንተ። ክርስትናን መኖር ዋጋ በመክፈል ነው። ግን የለበስኩት ሥጋ እጅግ ደካማ ነው። ከጎኔ በመቆም ካላበረታኸኝ፣ ታውቃለህ ጌታ ሆይ እኔ ደካማ ነኝ። ታውቃለህ ጌታ ሆይ ልጅ ደካማ ነኝ። ባላደራነቴን ችላ እንዳልለው፣ የወንጌሉን ዕንቁ ለእሪያ እንዳልጥለው፣ ታማኝ አርገህ ቆጥረህ በቤት የሾምከኝ፣ ከፈተናዎቼ ጸጋ ያሾለከኝ፣ ከፈተናዎቼ ኃይልህ ያሾለከኝ፣ በእንባ አባቴ ደጅ ልጥና፣ በልጅ አትጨክንምና፣ በጸሎት ኢየሱስ ደጅ ልጥና፣ ሌላ የለኝምና፣ ሌላ የለኝምና፣ አትጨክንምና፣ አትጨክንምና፣ አትጨክንምና። ኢየሱስ አንተ ነህ ለነፍሴ ትርጉሟ፣ እውነተኛ ወዳጅ የኑሮ ጣዕሟ። ያላንተ መኖር አይሆንላትም፣ መጠጊያ ጎጆ ሌላ የላትም። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ ለች ነፍሴ አንተን አንተን አለች ነፍሴ ጌታን ጌታን አለች አንተን አንተን አለች። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ ነፍሴ አንተን አንተን አለች ነፍሴ ኢየሱስ ኢየሱስ አለች ነፍሴ አንተን አንተን አለች። ከምድረ በዳው ኑሮ ከዛ ከቃጠሎ አንተነ የታደግካት ደርሰህላት ቶሎ። ስለዚህም ነፍሴ አንተን አንተን አለች፣ ቀንና ሌሊት ፊትህን ፈለገች። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ ነፍሴ አንተን አንተን አለች ነፍሴ ኢየሱስ ኢየሱስ አለች። ዋላ ወደ ውሃ፣ ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን አንተን አለች ነፍሴ አንተን አንተን አለች ነፍሴ ጌታን ጌታን አለች ነፍሴ አንተን አንተን አለች። ላመስግንህ ዛሬ የኔ ጌታ ስለማይነገር ስጦታ፣ ስለማይቆጠር ውለታ፣ በእውነት አንተ ታማኝ ነህ። ቆመን እያጨበጨብን ኦ ዘላለም ዘላለም ታላቅ ትንፋሼንና መንገዴን ሁሉ በእጅ ይዘህ እንደ ዓይን ብሌን አርገህ ለእኔ ተጠንቅቀህ ከሚጎዳኝ ነገር ዘውትር ጋረድከኝ ሰውረህ። ተመስገን ከማለት ሌላ ላንተ ምን ልክፈል? ላመስግንህ ዛሬም የኔ ጌታ ስለማይነገር ስጦታ፣ ማይቆጠር ውለታ፣ አንተ ታማኝ ነህ ዘላለም ታላቅ ዘላለም ሃሌሉያ ኦ ዘላለም ዘላለም። ራሴን አውቀዋለሁ እጅግ አስቀያሚ ነበር፣ ምስኪን ዓላማ ቢስ በኃጢአት የተቅበዘበዝኩ፣ ግን እንዲያወደኝ ሰው ሆኛለሁ ባንተ ብርታት። በቂ ቃል የለኝም ልገልጽ የውለታህን ብዛት። ላመስግን ሃሌሉያ ስለማይቆጠር ውለታ እውነት አንተ ታማኝ ነህ ዘላለም ኦ ዘላለም ዘላለም። አሕዛብ አያውቁህም የኔ ነፍስ ግን ታውቅሃለች። የፍቅር ፊትህን በየዕለት ትናፍቃለች። ያለ አባትነት መኖር ከቶ አይሆንላትም። መሳይ አጭበርባሪ እያጨበጨብን እስቲ ላመስግን፣ ላመስግን ዛሬም ስለማይነገር ውለታ፣ ማይቆጥር ውለታ፣ አንተ ታማኝ ነህ ዘላለም፣ ኦ ዘላለም ዘላለም። ለመጨረሻ ጊዜ ከኔ ጋራ። የእውቀት ራስ የጥበብ ጌታ ምንም ቢፈተን የማይረታ በሰው አእምሮ አይኩን ወርዱም ስፋቱም አመልካለሁ፣ አመልካለሁ ይህንን ታላቅ በጊዜውም አለጊዜው አመልካለሁ፣ ለማንም ለማንም አመልካለሁ፣ ግንበኞች የናቁትን አመልካለሁ፣ የማዕዘን ራስን አመልካለሁ፣ ይህንን ታላቅ ጌታ አመልካለሁ፣ ለማንም ኦ አመልካለሁ፣ ግንበኞች የናቁትን አመልካለሁ፣ የማዕዘን ራስን። ኦ ኦ እናመልክሃለን ጌታ ሆይ። በቤትህ መጣል ይሻላል ጌታ፣ በቤትህ መጣል ይሻላል ጌታ፣ በቤትህ መጣል ይሻላል። ክብር ክብር ይሁን። ኦ ፍቅሩን አይቼ ቀምሼዋ ፍጹም ላልተው ፍጹም ላመልከው ቃል ገብቻለሁ። በመከራዬ እሱ እየገባ፣ በመከራዬ እሱ ይጋፈጠዋል፣ እንዳልረት ይጋፈጠዋል። እና ለመጨረሻ አመልካለሁ ይህንን በጊዜውም አለጊዜውም ኦ እሱን አመልካለሁ። በቤቱ መጣል ይሻላል። አመልካለሁ ግንበኞች የናቁትን አመልካለሁ፣ የማዕዘን ራስን ካለው ይህንን ለማንም የማይረታ አመልካለሁ፣ ግንበኞች የናቁትን አመልካለሁ፣ የማዕዘን ራስን። ሃሌሉያ! ለጌታ ክብር ይሁን። ከፍ ባለ ጭብጨባ፣ ከፍ ባለ ደስታ።